በጣም ጥሩ ነው። የአባቴ ቅዱሳን ወንድሞችና እህቶቻችን፣ ዛሬ ደግሞ እግዚአብሔር ምሕረትና ቸርነቱን አብዝቶልን እዚህ ስለደረስን እግዚአብሔርን እናመሰግናለን። ከኛ ጋር አብራችሁ በምትቆዩበት በእርግጥ የእግዚአብሔር መንፈስ አስገራሚ የሆነ ጊዜ እንደሚሰጣችሁ እናምናለን። መንፈስ ቅዱስ በሸክላው ተጠቅሞ ስራውን ይሰራል እና ይዤላችሁ የምቀርበው እንግዳችን ወንድማችን እጅግ የተከበረ ስመጥሩ የሆነ በህይወት ዘመኑ በሙሉ ጌታን ሲያገለግል የነበረ፣ እንደነዚህ አይነት ሰዎች በጣም ያስደንቁኛል እና እግዚአብሔርን ስለሱ ስለ ፓስተር ሙሴ በላይነህ እጅግ አድርጌ አመሰግናለሁ። ታሪኩን በብዙ ሰዎች ሰማው። ወንድሜ ጥላሁን ራሱ ባለፈው ሲናገር ነበረ እና እናንተ ብዙዎቻችሁ ታውቁታላችሁ። እና እሱ ከኛ ጋር ሆኖ የህይወት ዘመኑን ታሪክ፣ የቤተ ክርስቲያንን፣ የእግዚአብሔርን መንግስት አጀንዳ በብዙ በስፋት በተከታታይ ያካፍለናል እና እንግዲህ ከኛ ጋር ሁኑ፣ አብራችሁ ተካፈሉ። ጥያቄም ካላችሁ አስተያየትም ካላችሁ እንድትሰጡን እንጋብዛለን። በተጨማሪም ደግሞ እንደዚሁ share በማድረግ እንድትተባበሩን እንጠይቃለን። ያልዳኑ ሰዎች ህይወታቸው የሚለወጥበት፣ በጌታ ቤት ያሉ ሰዎች ህይወታቸው የሚጎለምስበት፣ የቆዩ ደግሞ ሰዎች ደግሞ የእግዚአብሔርን የህይወት ምስክርነት ሰምተው የጌታን ክንድ ሰምተው እጅግ እግዚአብሔርን የሚያከብሩበት ይሆናል ማለት ነው። እንኳን ደህና መጣ ፓስተር ሙሴ።
እንኳን ደህና ቆየኸኝ እግዚአብሔር ሰው።
እግዚአብሔር ይባርክህ። አንተ ጋር በመገናኘቴ እጅግ በጣም ደስ ብሎኛል እና በዚህ በቀሪው ጊዜያችን እግዚአብሔር ቢረዳን አስፈላጊ የሆኑትን ነገሮች ከአንተ እንገለገላለን ብለን እናምናለን። የመንፈስ ቅዱስ ስራ፣ የእግዚአብሔር ቃል የተሞላ ወንድማችን ነው። በብዙ ቦታዎች ያገለግላል። በአመራርም በተለያየ ስፍራዎች እየዞረ በአውሮፓም፣ በኢትዮጵያም፣ በአፍሪካም፣ በአረብ ሀገሮችም ሰፊ ስራዎችን የሚሰራ ወንድማችን ነው እና ብዙ እንማራለን ብዬ አምናለሁ። እግዚአብሔርን ስለሱ እጅግ አድርጌ አመሰግናለሁ። እስቲ በመጀመሪያ በጸሎት ከመጀመራችን በፊት ሁለት ነገሮች ብናገር ደስ ይለኛል። አንደኛው ምንድን ነው? እንደምታውቁት የእግዚአብሔርን ቃል በምናጠናበት ጊዜ በኢየሱስ ክርስቶስ የህይወት ታሪክ ላይ ስናጠና ጌታችን ኢየሱስ ክርስቶስ አንድ ጊዜ ደቀ መዛሙርቱ ምን አላቸው? የሰው ልጅ ማን ይሉታል ብሎ ጠየቃቸው እና አንዳንዶች ኤልያስ ነው ይሏቸዋል፣ አንዳንዶች ደግሞ ነቢያት አንዱ ነው ይላሉ ብለው ነገሩት እና የዛን ጊዜ ስለ ራሱ ጌታ ኢየሱስ ክርስቶስ ተናገረ። በእርግጥ የጠየቀው ሰዎች ፈሪሳውያን ምን ይሉታል የሚለውን ጥያቄ አይደለም የጠየቀው፣ ህዝብ ምን ይለዋል የሚለው ጥያቄ ነው። አያችሁ፣ ሁለት ሰዎች አሉ በእግዚአብሔር ቤት ውስጥ። መጽሐፍ ቅዱስን በምናጠናበት ጊዜ ጌታ ኢየሱስ ክርስቶስ ለሐዋርያቶቹ ምን አላቸው? አዝመራው እንደነጣ ተመልከቱ ይላቸው ነበር እና የነጡ እና ለእግዚአብሔር መንግስት ብቁ የሚሆኑ ሰዎችን ይመለከት ነበርና ለሐዋርያቶቹ ተመልከቱ፣ እነዚህ ህዝቡ በሙሉ ወደ እግዚአብሔር መንግስት የሚመጡ ናቸው፣ አዝመራው ነጥቷል፣ ፍሬ ሊያፈራ ደርሷል ብሎ ይነግራቸው ነበረ። እና ትዝ እንደሚላችሁ ጌታ ኢየሱስ ክርስቶስ ሞቶ ከተነሳ በኋላ በኤማሁስ መንገድ ላይ ሲሄዱ እንደነዚህ አይነት ሰዎች ስለ ኢየሱስ ክርስቶስ መመስከር ጀመሩ። ምን ይሉ ነበረ? በቃልና በስራ ታላቅ ነቢይ የሆነውን ሰው አያችሁ የሆነ እንደዚህ አይነት ሰው ነበረ። ነገር ግን የአይሁድ አለቆች ምን አደረጉት ይላል፣ ሰቀሉት ብሎ ይናገር ነበር። ሌላው ወገን ደግሞ ነበሩ፣ ከሸንጎ ወገን የነበሩ ክፉ የሚያስወሩ የኢየሱስ ክርስቶስን ስራ የሚያጣጥሉ የነበሩ ህዝብ ነበሩ። ስቀለው ስቀለው ያሉ ሰዎች ነበሩ። እነዛ ሰዎች ደግሞ ያው መጽሐፍ ቅዱስ እንደሚለው ስለነሱ አለቀሰላቸው ብሎ ይናገራል። ከዛ በኋላ ሐዋርያት ስራ ላይ በምንመጣበት ጊዜ እነዛው ሰዎች በጣም በቃልና በስራ ብለው ከሱ ጋር አዝመራው የነጡ ሰዎች እነ ጴጥሮስ በመንፈስ ቅዱስ ተሞልቶ ሲሰብክ እነዛ ሰዎች ጌታ ተቀበሉና የእግዚአብሔር ክብር ተገለጠላቸው ማለት ነው። እርግጥ ብዙ ተጽዕኖ ነበረባቸው። ለዚህም ነበረ ሐዋርያው ሲናገር እናንተ የሰቀላችሁትን ኢየሱስ ክርስቶስ ይላል። ነገር ግን አትኩሮ የሚመለከተው እንደዛ ብሎ የሚናገረው የነበረው ለፈሪሳውያንና እዛ ለነበሩት በሸንጎ ውስጥ አድርገው የሚሰሩ ሰዎች ላይ ነበር።
ለሚድኑት ግን ምን አላቸው? እግዚአብሔር አስቀድሞ ተስፋ ሰጥቶላችሁ ነበረ። እናንተ ልትባረኩ የተመረጣችሁ ትውልዶች ናችሁ እና በኢየሱስ ክርስቶስ ስም ተጠመቁና ትድኑ ዘንድ ይገባችኋል ይላቸው ነበር። ሁለት አይነት ሰዎች እዛ ቦታ ላይ እናያለን። እኔ መናገር እዚህ ቦታ ላይ የምፈልገው ምንድን ነው? የቅዱሳንን ሕይወት አይተው የሚመሰክሩ በሺህ ሰዎች ይገኛሉ። የቅዱሳንን ሕይወት አይተው እርግጥ ይሄ ሰው የእግዚአብሔር ሰው ነው፣ በእርግጥ ይሄ ሰው እግዚአብሔርን የሚፈራ ሰው ነው፣ ብዙ ውጣ ውረዶች ያሳልፍ ሊችል ይላል፣ ነገር ግን እግዚአብሔር በሱ ድንቅ ሰርቷል የሚሉ ሰዎች አሉና በእርግጥ ወንድሜን ስሰማ በጣም ደስ አለኝ። አንተ ጋር አልተነጋገርንም፣ አንድ ጊዜ ብቻ ነው በስልክ የተገናኘነው። ነገር ግን ብዙ ሰዎች እንደዛ ሲሉ ሰማው። በይበልጥ እህቴ እምነትን ታውቃት እንደሆነ እምነት ጋር የተለያየ ፕሮግራሞች አድርገን ነበረ እና ደወለችልኝ። አዎ፣ ደወለችልኝና በህይወቱ የተፈተነ ወንድም ታውቃለህ ወይ? በቃ ህይወቱ በቃ ምስክር የሆነ፣ በጣም በእግዚአብሔር ቤት በፍርሃት የተመላለሰ ወንድም እሱ ወንድማችን ነው እና በጣም እንዲያው በቃ እንዲያውም በዚያው አጋጣሚ ሰላም በልልኝ አለችኝ። እና እንደዚሁ ደግሞ ወንድሜ ጥላሁን ደግሞ ፓስተሬ ነው አለኝ እና በጣም ደስ አለኝ እና በደንብ ያጫወተናል፣ ይነግረናል። ወንድሜ አሸናፊም ትናንትና አግኝቸው ነበረ ከ South Africa። እንደዚሁ የተለያዩ ሰዎች፣ መቼም ብዙ መናገር እንትን አልልም። ያው ብዙዎቻችሁ ታውቁታላችሁ። እኔ በደንብ አላውቀውም። ያው በሚዲያ ነው የምንተዋወቀው። በእርግጥ የኖርኩትም እድሜን በሙሉ አሜሪካን ሀገር ነው። ኢትዮጵያን ባለፈው ስሄድ ለ2 ሳምንት ነው መጽሐፉን ለማስመረቅ የሄድኩት። ከዛ በኋላ ተመለስኩ። ጌታ ቢፈቅድ ለዕብራውያን መጽሐፍ እንሄዳለን እና ከእሱ ጋር ስንነጋገር የዕብራውያን መጽሐፍ ምን ያህል እንደጠቀመህ፣ እንደተባረክበት ከወንድሜ መላከ ሰላም ጋር አንዳንድ ነገሮች ትንሽ አነሳህልኝና ስለ ሚዲያውም ትንሽ አንዳንድ ሀሳቦች ነገርከኝና ደስ አለ። የእግዚአብሔር ስም የተመሰገነ ይሁን። እስቲ እንጸልይና እሱ በደንብ አድርጎ ይሄ በሙሉ እንግዲህ ጊዜው የእሱ ነው፣ የመንፈስ ቅዱስና የእሱ ነው የሚሆነው እና ጌታ የተባረከ ይሁን። እንጸልይ እስቲ። ቅዱስ እግዚአብሔር አምላካችን ሆይ፣ እናከብርሃለን፣ እናመሰግንሃለን። እግዚአብሔር ሆይ፣ በቀኝና በግራ ፈተና በሚኖርበት ዓለም ውስጥ እየኖርን ለአንተ ምሳሌ መሆን እንድንችል ጸጋህን ስላበዛህልን ስምህ የተመሰገነ ይሁን። ምሕረትና ቸርነት በሕይወታችን ዘመን ሁሉ ስለሚከተለን፣ በእግዚአብሔር ቤት ጌታ እግዚአብሔር ሆይ መኖር እግዚአብሔር ሆይ ስለተሰጠን፣ እግዚአብሔር ሆይ እነሆ በእግዚአብሔር ቤት እለመልማለሁ አፈራለሁ ብሎ ዳዊት እንደተናገረ፣ እግዚአብሔር አባት ሆይ በክርስቶስ ኢየሱስ ስም መልካም ምስክርነትን ጌታ እግዚአብሔር ሆይ ስለሰጠን ስምህ ይባረክ። ያንተ እጅ ስለተሸከመችን፣ ያንተ ጣት ጌታ እግዚአብሔር ሆይ ስለያዘችን፣ እግዚአብሔር ሆይ ክንድህ ጌታ እግዚአብሔር ሆይ ስለተሸከመን እዚህ ደርሰናልና ስምህ የተባረከ ይሁን። እግዚአብሔር ሆይ በቃልና በስራ ታማኝ የሆኑ ወንድሞችና እህቶችን እግዚአብሔር አባት ሆይ በዓለም ዙሪያ አስነስተህ ለክብርህ ስለምትጠቀምባቸው እግዚአብሔር ሆይ ክብር ሁሉ ለአንተ እንሰጣለን። አባታችን ሆይ፣ አባታችን ሆይ፣ ክብራችን፣ ማዕረጋችን፣ መዓዛችን፣ ስማችን አንተ ነህ። እግዚአብሔር ሆይ በክርስቶስ ኢየሱስ ስም ይህች ሰዓት ለአንተ እነሆ የተባረከች ትሆን ዘንድ እጸልያለሁ። ለብዙዎች ጌታ ሆይ እነሆ የክብር እሳት የሚገለጥበት፣ ለብዙዎች ጌታ እግዚአብሔር ሆይ እነሆ የጆሮ መከፈት፣ የልብ መከፈት፣ የአይን መከፈት ይሆን ዘንድ እጸልያለሁ። መነቃቃት ታመጣ ዘንድ ጌታ ሆይ ተሃድሶ ታመጣ ዘንድ በኢየሱስ ክርስቶስ ስም እጸልያለሁ። ከወንድሜ ጋር የእግዚአብሔር መንግስት ቤተሰብ በሚል አጀንዳዎች እንወያያለን። እግዚአብሔር ሆይ እንዳንተ ፈቃድ የሆነውን ቃል ጌታ ሆይ እንደ አሸንዳ ትጠቀምበት ዘንድ በኢየሱስ ስም እንጸልያለን። እግዚአብሔር ሆይ ስምህ ለዘላለም እየተባረከ ይሁን። በደልና ኃጢአታችንን ሁሉ ይቅር በል። የህዝባችንን ድካም ሁሉ በልጅህ ደም ጌታ ሆይ ይቅር በል። እግዚአብሔር ሆይ አንሳን፣ አበርታን፣ አጽናን። በሕያው ልጅህ በኢየሱስ ክርስቶስ ስም አሜን።
አሜን።
ፓስተር ሙሴ፣ እንግዲህ ከስምህ እንጀምርና የት አካባቢ ነው የተወለድከው?
የት ትምህርት ቤት ተማርክ? እንደዚሁ ደግሞ እንዴት ብለህ ወደ ጌታ ቤት መጣህ? የሚሉትን ሀሳቦች እንዲሁ በደንብ ብታስተዋውቀን አንዳንድ ሰዎች ላያውቁ ስለሚችሉ።
የእግዚአብሔር የአምላካችን ስም የተባረከ ይሁን።
አሜን።
ስላገኘሁት የሚዲያ አገልግሎት በጣም እጅግ በአክብሮት ላመሰግን እወዳለሁኝ። ይህንን አገልግሎት ሌሎችንም ሰዎች ሲካፈሉ ስጠራቸው ሲካፈሉ አውቃለሁኝ። እገለገላለሁ እና ጊዜ መጥቶ ዛሬ በእናንተ ፊት ቀርቤያለሁ። ስለዚህ እንግዲህ ፓስተር ሙሴ በላይነህ እባላለሁኝ። ብዙዎች እንግዲህ ከ6 ዓመት በፊት የነበረኝ ስም ሌላ ነበረ እና ብዙዎች የሚያውቁኝ በድሮ ስም ነው።
አሼ።
እንግዲህ ምናልባት ሹክ ሳይሉክ፣ አዎ፣ ሹክ ሳይሉክ አልቀረም። እንግዲህ ለረጅም ዘመን እጠራበት የነበረው ስም ነበርና በእኔ የስነ መለኮት አመለካከት በዳነና እውነተኛ ሕይወት ባለው ሰው ስም ተጽዕኖ ያመጣል ብዬ አላምንም። ስሙ ከመናፍስት ዓለም ካልመጣ በስተቀረ ስምን ለመለወጥ ብዙ መጨነቅ ያለባቸው አይመስለኝም ቅዱሳን። ነገር ግን ጠንቋይ ያወጣው፣ ቃልቻ ያወጣው፣ ድግምት ያወጣው ስሞች ግን እንዲቀየሩ እኛም ምክር እንሰጣለን። እና የእኔ ስም ግን የወጣው ሀረር ነው ተወልጄ የተወለድኩት እና በረብሻው ጊዜ በ62 ዓመተ ምህረት፣ 1962 ዓመተ ምህረት እና በዛ ጊዜ እንግዲህ ጦርነት ነበረ። እናቴ አልጋ ስር ተጨንቃ እንደወለደች ነው የሰማሁት። እንግዲህ ያ ሁኔታ ነው እንግዲህ ስሜን አሸብር ብላ እንድጠራ ያደረገችው። እና ያ እኔ ብዙ አልረበሸኝም። ጌታን ተቀብዬ ስኖር ግን አንዳንድ ሰዎች ስምህን ብትቀይረው ጥሩ ነው ምናምን ሲሉኝ አላምንበትም ነበር። ምክንያቱም እኔ የስም ቅዱስ የለውም፣ ክርስቶስ ከእርግማን የዋጀን ሰዎች ስለሆንን ስሜ ይህን ያክል ለውጥ ያመጣል ብዬ አላምንም ነበረ። ሆኖም ግን በህይወታችን ውስጥ እንግዲህ አንዳንድ turning point ኦች አሉና ልጆች ወለድን እና ልጆቼ ትምህርት ቤት ገብተው መማር ጀመሩ። በዛ ጊዜ ላይ አንድ ጊዜ ቤታችን ውስጥ ቁጭ ብለን እና ይሄ daddy፣ ይሄ ስምህ መቀየር አለበት የሚል ሀሳብ ከልጆቼ ያመጡ ማለት ነው። የአሸብር የሚለው terror፣ መረበሽ ከሚለው ጋር አሁን በጣም related ስለሆነ ቢቀየር የሚል ሀሳብ አመጡ። እኔም ተስማማሁበት። ለምን ልጆቼ ላይ የማይወዱትን ስም ማስቀመጥ አልፈለኩኝም። ከዛ ደግሞ ማን ተብዬ ልጠራ የሚል ደግሞ ሌላ በጣም አሳሳቢ ነገር ነበረ እና በባለቤቴ ልብ ውስጥ ማን ብዬ ብጠራ ደስ ይልሻል ብዬ ጠየኳት። እና እኔ በጣም ደስ የሚለኝ ሙሴ ነው፣ ከአንተ አገልግሎት ጋር ይሄዳል እና ሙሴ ብትባል ደስ ይለኛል አለች። እና confirmation ፈለኩ። ዳዊት አለ፣ ሰለሞን አለ፣ ዳንኤል አለ፣ እንዴት ዝም ብዬ ሙሴ ጋር እንሄዳለሁ ብዬ አንድ በጣም የማከብረው ሰው አለ፣ ታውቀዋለህ፣ የ Bible Army ቤተክርስቲያን መሪ ቶማስ፣ ሐዋርያው ቶማስ፣ እና በጣም ወዳጄ ስለሆነ text አደረኩለት እና እኔን ስታየኝ ሁል ጊዜ በጣም እሱ እንደዚህ gifted ነው፣ ስም ይመጣለታል እና እንደው እኔን ስታየኝ ረጅም ዘመን ነው የምንተዋወቀው፣ ከ5 ኪሎ መካነ ኢየሱስ ጀምሮ ለ25 ዓመት አካባቢ እንተዋወቃለን እና ይሄን ሁሉ ዘመን ስታየኝ እንደው immediately ወደ አይምሮህ የሚመጣልህ ነገር ስም ምንድን ነው ስለው እስራኤልን ከባርነት ነፃ ያወጣው ሰውዬ ትዝ ይለኛል አለኝ። ያ ማለት ሙሴ ነው። እና ወዲያውኑ ሙሴ የሚለውን ስም ተቀበልኩኝ። ወዲያውኑ ስሜን ቀይሬ እንግዲህ አሁን ስድስተኛ ዓመቴን ይዣለሁ። ዳቦ አልቆረስኩም። በዓለም ዙሪያ ብዙ ወንድሞች አሜሪካን ሀገር፣ ካናዳ፣ አውስትራሊያ፣ አውሮፓ አብሮ አደጎቼ በጌታ ቤት ብዙ ያሳለፍን የሚያውቁኝ በድሮ ስም ነው። ዳቦ ባይቆረስም እንግዲህ በዚህ አገልግሎት ይህንን በጣም ብዙ ሰው እንደሚከታተለው አውቃለሁኝ። ስሜ ሙሴ መሆኑን እንግዲህ እግረ መንገዴን ማወጅ እፈልጋለሁ። ተቀብየዋለሁ። በጣም የምወደው ስም ሆኗል። ያኛውን ስም እንደውም ሲጠሩብኝ እባካችሁን መልሼዋለሁና አታምጡብኝ ብዬ ሁሉ የምናገርበት ሁኔታ አለ ማለት ነው። እንግዲህ በጣም እኔም አንተን በጣም አከብረሃለሁ፣ ወድሃለሁ። በመጽሐፍቶች ተጠቃሚ ነኝ።
በተለይ በተለይ የዕብራውያን መጽሐፍ 6 ወር Gospel Light በማስተምርበት ጊዜ primary source ኤ ሆኖ ተጠቅሜበታለሁኝ እና ጠቅሞኛል። በጣም ተደስቼበታለሁ። እግዚአብሔር አምላክ በእውነት በዚህ አገልግሎት ያስፋህ እላለሁ። የስነ ጽሁፍ አገልግሎት እንዳለክ በደንብ አይቻለሁኝ። ይሄ አገልግሎት እንዲበዛ ጸሎቴም ነው ምኞቴም ነው። ሌላው እንግዲህ እንዳልከኝ እኔ ጌታ ኢየሱስን እንደ ግል አዳኝ የተቀበልኩት እንግዲህ ከሀረር ከምስራቅ ነው የመጣሁት። ከምስራቅ ከመጣሁ በኋላ አዲስ አበባ ለትምህርት ነው የመጣሁት። በዛ ጊዜ ጌታን ስምንተኛ ክፍል ተማሪ ሆኜ ነው እንግዲህ የተቀበልኩት በ1978 ዓመተ ምህረት ማለት ነው። እንግዲህ በዛ ጊዜ ላይ በጣም በህይወቴ ላይ በጣም ትልቅ ሚና የተጫወተው እግዚአብሔር የላከው ሸዋዳወል የሚባል አንድ ወንድም ነበር። አብረን ነበር የምናጠናው። ጎበዝ፣ ከ section ነበር የሚሰራው። በትምህርቴም እኔም ታታሪ ነበርኩኝ። ለካ እየጸለየልኝ ነበርና አንድ ቀን ሚያዝያ ጊዜ ወቅት ይመስለኛል ጌታን ሲመሰክርልኝ 5 ኪሎ መካነ ኢየሱስ ሄጄ ሰይጣንን ክጄ፣ የስጋን ስራ ክጄ፣ ዓለምን ክጄ ጌታ ኢየሱስ ክርስቶስን የግሌ አዳኝ አድርጌ ወደ ህይወቴ አስገባው። እግዚአብሔር ይባረክ።
ሃሌሉያ።
እንግዲህ ከ78 ዓመተ ምህረት ጀምሮ አሁን ይኸው እንግዲህ በጸጋው ሳልንሸራተት ሳልደክም በእውነት አበርትቶኝ ረድቶኝ church ባልነበረበት ዘመን፣ በስደቱ ዘመን፣ በደርግ ዘመን ነው ጌታን የተቀበልነው እና ብዙ ፈተናዎች ብዙ challenge ኦች በህይወቴ ውስጥ አልፈዋል። ክብሩ ሁሉ ለጌታ ይሁን። እና በዚህ ጊዜ ላይ እንግዲህ ጌታ በህይወቴ ውስጥ ያመጣው ነገር ምንድን ነው? 78 ዓመተ ምህረት ጌታን ተቀበልኩኝ 5 ኪሎ መካነ ኢየሱስ እና በጣም ባለውለታዎቼ ናቸው። ብዙዎቹ የእግዚአብሔር ሰዎች ብዙ ጊዜ ስማቸውን አነሳለሁኝ፣ እባርካቸዋለሁ። ጌታ ይባርካቸው። እንግዲህ የመንፈሳዊ ሀሁ የተጀመረው 5 ኪሎ መካነ ኢየሱስ ነው ማለት ነው። እንግዲህ ብዙዎቹ አሁን ይህንን እንኳን ፕሮግራም የሚከታተሉ አሉ። በአሜሪካን ሀገር፣ በካናዳ፣ በአውሮፓ ያሉ በጣም ብዙ አብሮ አደጎቼ አሉና 78 ጀምሮ 5 ኪሎ መካነ ኢየሱስ የቤተ ክርስቲያኒቷ አባል በመሆን አሳለፍኩኝ ማለት ነው። ከዛ በኋላ በቤተ ክርስቲያኒቷ ውስጥ በመስተንግዶ በማገልገል በዛ ቤተ ክርስቲያን ውስጥ እንግዲህ 1980 ዓመተ ምህረት በመንፈስ ቅዱስና በጸጋ ስጦታዎች ጌታ ሞልቶኝ ትንሽ እዛ ጊዜ ላይ የልጅነት ጊዜ ስለነበረ መንገጫገጮች ገጥመውኝ ነበረ። ይሄ መንገጫገጭ ምንድን ነው? ቤተክርስቲያኒቷ መካነ ኢየሱስ ናት። እኔ ደግሞ በመንፈስ ቅዱስ ተሞልቼ ልሳን እናገራለሁ፣ ትንቢት እናገራለሁ። ያን ጊዜ በቃ በጣም አደገኛ ችግሮች ተፈጠሩ ማለት ነው። በዛ ሁሉ ጊዜ እንግዲህ አሁን ወደ ጌታ የሄደው ወንድማችን ወንጌላዊ ሽበሺ እኔም በመምከር፣ በመርዳት፣ በማገዝ ብዙ ነገር ጠቅሞኝ እንደነበረ አልረሳም። 1985 ዓመተ ምህረት እንግዲህ ወዲያውኑ Youth for Christ የሚባል ወንድሜ ነአምን የሚመራው አገልግሎት፣ እዛ አገልግሎት ውስጥ join አረኩኝ። የ action group አስተባባሪ ሆኜ መስራት ጀመርኩ ማለት ነው። 85 ዓመተ ምህረት እንግዲህ መጽሐፍ ቅዱስ ኮሌጅ አልተገባሁም፣ አልተማርኩም። ብዙ ሰዓት ግን እንጸልይ ነበረ፣ እንተጋ ነበረ፣ እንጾም ነበረ። በእግዚአብሔር ፊት በጣም ብዙ አዳሮች እናድር ነበረ እና ምንም ነገር የሚያበረታን፣ የሚያግዘን፣ የሚረዳን ሰው ባልነበረበት ሰዓት እግዚአብሔር ረድቶን እንግዲህ ያን ሁሉ አልፈን ሄድን ማለት ነው። ክብር ለኢየሱስ ይሁን።
አሜን።
እግዚአብሔር ይባረክ።
ጌታ ይባረክ።
ከዛ በኋላ እንግዲህ
ምናልባት share ማድረግ የምትፈልግ ከሆነ ይቅርታ አድርግልኝ፣ ማድረግ ትችላላችሁ ወንድሞች። Link ኦችን እዛው ላይ ልኬላችኋለሁ እንዲደርሳችሁ ነው። ይቅርታ።
እሺ። ስለዚህ የወጣት አገልግሎት እንግዲህ የተጀመረው በ1985 ዓመተ ምህረት ነው። ይህ አገልግሎት ኢትዮጵያ ውስጥ በጣም popular አገልግሎት ነበረ። ብዙ አገልጋዮች የወጡበት ministry ነው Youth for Christ። እዛ ውስጥ እንግዲህ ማገልገል ጀመርን። ያ አገልግሎት እየሰፋ እየሰፋ ሄደ። Officially አገልግሎቴን በ1986 ዓመተ ምህረት እንግዲህ ጀመርኩ ማለት ነው። በገጠር በከተማ ያልሄድኩበት ገጠር የለም። በአህያ ሄደናል።
ከከሰል ጋር ተጭኜ ሄጃለሁ። ከበርበሬ ጋር ተጭኜ ሄጃለሁ። ተርበን እናውቃለን፣ ተጠምተን እናውቃለን። ዛሬ እንደዚህ አምሮብን ሰዎች ሲያዩን ድንገት የተፈጠርን የሚመስላቸው ሰዎች አሉና ግን ያሳለፍነው ማዕበል የእግዚአብሔር ሰው በጣም ብዙ ችግሮች ነበሩ እና በዛ ሁሉ ግን እግዚአብሔር የተባረከ ይሁን። ጌታ በብዙ እየረዳን፣ በብዙ እያገዘን፣ በብዙ እየደገፈን ለአገልግሎት በቅቻለሁ። 1993 ዓመተ ምህረት ደግሞ ትዳር መሰረትኩ ማለት ነው። የትዳር አጋሬ አሁን ከኔ ጋር እያገለገለች ያለችው የሶስት ልጆች እናት የሆነችው ውድ ባለቤቴ እርግበ፣ ከእሷ ጋር ሆነን 93 ላይ ጋብቻ ፈጸምን። እንግዲህ አብረን አገልግሎት ጀመርን ማለት ነው። እሷም አገልግሎት ገባች። ወዲያውኑ ጌታ ረድቶን መጽሐፍ ቅዱስ ኮሌጅ አብረን ነው ተያይዘን የገባነው። በ1994 ዓመተ ምህረት አብረን አንድ ወንበር ላይ PTC Pentecostal Theological College የመጀመሪያ ዲፕሎማ ፕሮግራም አብረን ከእሷ ጋር ተማርን ማለት ነው። ልክ እኔ ዲፕሎማ እንደጨረስኩ ጣመኝና ወደ ቴዎሎጂ መቀጠል ፈለኩ። ETC Evangelical Theological College ሁለተኛ ዲግሪን፣ ማን የመጀመሪያ ዲግሪን ሰራው። ከዛ እንግዲህ እሷም ደግሞ ጣማት፣ እንግዲህ አገልግሎት ላይ ስለሆነች ABC አዲስ አበባ ፔንቴኮስታል አዲስ አበባ Bible College የሚባል በ Assemblies of God ስር ያለ ኮሌጅ አለ። እሷም ገብታ እሷም የመጀመሪያ ዲግሪዋን ሰራች። ከዛ ጌታ እንግዲህ ይኸውልህ የምታየው ጥሪ ያለው ሰው፣
ሃሌሉያ።
ራዕይ ያለው ሰው እግዚአብሔር ወደ ጠራው ነገር ሳይደርስ አይቀርም።
አሜን አሜን።
ሰው ባይኖር በዚህ ውስጥ በጣም ብዙ ሰዎች ሊማሩ ይችላሉ። ሰው የለኝም የሚሉ፣ ጓደኛ የለኝም የሚሉ፣ የሚረዳኝ የለም የሚሉ፣ ገንዘብ የለኝም የሚሉ ሰዎች እግዚአብሔር ከጠራቸው መለኮታዊ intervention፣ መለኮታዊ ጣልቃ ገብነት በመግባት ከፍ ያደርጋቸዋል። በዚህ ሰዓት በእርግጠኛነት የብዙ ሰዎች ህይወት turn ያደርጋል፣ ይለወጣል፣ ይቀየራል። ምክንያቱም life ኤ ውስጥ የሆነ ነገር ነው የምነግርህ እና በጣም እዚህ ውስጥ እንደው ከዚህ በኋላ ብዙ ትምህርት ስለምንማር ስለማልመሰክር አንድ ነገር መናገር እፈልጋለሁ። እኔና ባለቤቴ ከተጋባን በኋላ ደሞዝ የለንም፣ ምንም ነገር የለም። 1993 ዓመተ ምህረት እኔ 30 ዓመት ወጣት ነኝ፣ እሷ የ25 ዓመት ወጣት ናት። ጋብቻውን የፈጸምነው በኃጢአት መሄድ የለብንም፣ መውደቅ የለብንም፣ ተጨቁነንም ቢሆን ተቸግረንም ቢሆን በጽድቅ መኖር አለብን። ብናጣ ባቄላ እንበላለን፣ ቆሎ እንበላለን እንጂ በኃጢአት አንወድቅም ብለን ምንም ነገር ሳይኖረን ጋብቻ ወሰንን። ጋብቻ ወሰንን። ድግስ አልደገስንም። ሁለታችንም በመዝሙር ከፍተኛ የአምልኮ አገልግሎት በማድረግ ጋብቻ ፈጸምን። ይሄ ምንድን ነው? የእግዚአብሔርን ዓላማ ሰዎች ህይወታቸው ውስጥ እንዳይፈጸም የሚከለክለው አንደኛው ኃጢአት፣ ዝሙት ስላለ ነው። አሁን በኋላ ላይ እመጣበታለሁ። የቤተሰብና የጋብቻ አገልግሎት ህይወታችን ውስጥ እንግዲህ ከዛ ጊዜ ነው ጀምሮ የመጣው እና እንደተጋባን 3 ወር እንደቆየን ቁርስ የለም፣ ምሳ እራት የለም፣ ገንዘብ አለቀ፣ ያለን ነገር የለም፣ ደሞዝተኛ አይደለንም፣ የሚረዳን ሰው የለም። እምነት በጣም ታውቃለች፣ ምክንያቱም ቀለበታችን ላይ እምነት ነበረች። ቅድም ጠቅሰሃታል። አሁን ያለችው ሳክራሜንቶ ይመስለኛል። She knows በጣም very well፣ በጣም ታውቀናለች። ከዛ ጾም ጸሎት ያዝን። 15 ቀን ጾም ጸሎት፣ ደረቅ ጾም ጸሎት ይዤ ጸለይኩ። እግዚአብሔር ሆይ ከምዋረድ ከምጎዳ ውሰደኝ፣ ሰብስበኝ። በቃ እኔ ነፍሴ ያውቃለች፣ ወድሃለሁ፣ በኃጢአት መውደቅ አልፈልግም፣ ግን እርቦኛል፣ ተቸግሬያለሁ። አሁን ልትደርስልኝ ካልቻልክ፣ ሰማይና ምድር ፈጥረህ ልትደርስልኝ ካልቻልክ፣ ለእግዚአብሔር ሊኖር ሞክሮ አቃተው ተብሎ ይነገርልኛል፣ ውሰደኝ አልኩት። ጾም ጸሎት ያዝኩ። ጾም ጸሎት ይዤ እየጸለይኩ እያለ ሁለት ፈረንጆች ተከራይተን የምንኖርበት ቤት ውስጥ ሲገቡ በራእይ አየሁ። ጌታ እንደዚህ አለኝ፣ ህይወትህንና አገልግሎትህን ሊለውጡ የሚችሉ ሰዎችን አገናኝሃለሁ አለኝ። ይሄ በጣም የሚገርም ነገር ነው። አላውቃቸውም፣ አያውቁኝም። አንድ ሰው አሜሪካን ሀገር የሚኖር ሰው ወደ ኢትዮጵያ ሊገቡ የፈለጉ ሁለት ፈረንጆች ያገኝና ኢትዮጵያ መግባት ፈልገናል ሲሉት፣ በዛ ጊዜ አንድ ወጣት ልጅ አውቃለሁ፣ በጣም ጥሩ ጸጋ ያለው፣ ብታገኙት ጥሩ ነው ብሎ ዝም ብሎ ስሜን ይነግራቸዋል። ፈልገውኝ አይደውሉም እነሱ። ደወሉ። ከዛ በኋላ ሄሎ አቤት፣ እኛ ልንመጣ ነው አሉ። የዛን ጊዜ በደንብ አልተማርንም። እንግዲህ እንደምንም በተሰባበረ broken English አውርቼ ተግባባን። በሳምንቱ ሁለቱም ፈረንጆች ኢትዮጵያ መጡ ማለት ነው። እና በጣም ኪሎ ቀጭን ነው፣ 57 ኪሎ ነኝ። በጣም ደካማ እመስላለሁ። እኔም ባለቤቴም ተያይዘን እነሱ ወዳሉበት ቦታ ሄድን። ሲያዩን በጣም አዘኑልኝ። እኛ እግዚአብሔር የላከን አንተን ለማገዝ ነው አሉ። መላእክቶች በላቸው በቃ ልብስ የለበሱ ፈረንጅ ግን የእግዚአብሔር መላእክቶች የምትፈልገውን ነገር ብቻ ንገረን አሉ። መጥተው ቤቴን አዩ። ወዲያውኑ የሚገርምህ ግንብ አጥር፣ ብረት በር፣ ትልቅ ቤት ተከራይ አሉ። ወዲያውኑ 1993 ነው ማወራ። ሰው በሚቸገርበት ዘመን እኛን እግዚአብሔር እንዴት በምድረ በዳ እንዳኖረን። ከዛ ምንድን ነው የምትፈልገው አሉ። እኔ የምፈልገው ብር አይደለም፣ እኔ የምፈልገው መማር ብቻ ነው። ራሴን አይምሮ መቀየር እፈልጋለሁ አልኳቸው። በጣም ተደሰቱ። እሺ እንግዲያስ የት መማር ትፈልጋለህ ሲሉ ጴንጤ ፔንቴኮስታል ነገር ስላለኝ ውስጤ የጴንጤነት መንፈስ ስላለብኝ እና 2 ዓመት ዲፕሎማ ብማር ይሻላል፣ ከረዘመ ኢየሱስ ሊመጣ ይችላል አልኳቸው። ኢየሱስ ሊመጣ ስለሚችል የ4 ዓመት እንኳ ትምህርት አልማርም፣ የ2 ዓመት እንልማር አልኩኝ። ግባ ሄደው ለነ ዶክተር ማሙሻ፣ የዛን ጊዜ ዶክተር አልነበረም፣ ሄደው አገናኘኋቸው። የ2 ዓመቱን ከፈሉልኝ። ለእኔም ለእሷም 2 ዓመት ዘንጠን ተማርን ማለት ነው።
ሃሌሉያ ሃሌሉያ።
ሄዱ እነሱ ወደ አሜሪካ።
አሜን አሜን።
ልክ ልንመረቅ ስንል ደግሞ መጡ መጡ።
ሃሌሉያ።
ልብስ ይዘው ምን ይዘው ምን ይዘው መጡና ምን መሆን ትፈልጋለህ አሉ። መቀጠል ነው የምፈልገው አልኳቸው። መቀጠል ነው የምትፈልገው?
ሃሌሉያ አሜን።
ሂድ ተፈተን፣ ETC ተፈተን። ስፈተን አለፍኩ። በጣም ተገረሙ። 3 ዓመት እኛ እንከፍላለን፣ ቀጥል፣ የቤት ኪራይን እንከፍላለን፣ መጽሐፍ እንከፍልልሃለን፣ የምትፈልገው ነገር ሁሉ ይደረግልሃል፣ ቀጥል። እግዚአብሔር ምን ብሎኛል? መልአክ እልክልሃለሁ ብሎኛል። የሰው መልአክ። እኔ ዛሬ ይሄንን የምታዳምጡ በአረብ ሀገር ያላችሁ፣ አሜሪካን ሀገር ያላችሁ፣ ምቹ እንኳን ሀገር ኖሯችሁ ነገሮች ግራ የገባችሁ መላእክት እግዚአብሔር አለው። ጣልቃ የሚገባ መልአኮች አሉት።
አሜን።
ህይወትን ሊለውጥ የሚችል፣ በተለይ ጥሪ ያለው ሰው አይወድቅም። ራዕይ ያለው ሰው ችግር ይገጥመዋል እንጂ ሳይደርስ አይቀርም። ሃሌሉያ።
አሜን። ሃሌሉያ።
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 እግዚአብሔር ይባረክ። ባለ ራዕይ ሰው ይንገጫገጭ ይሆናል እንጂ ይደርሳል። ባለ ራዕይ ሰው challenge ይመጣበት ይሆናል እንጂ ይደርሳል። ዛሬ አቅሙ energy ነው። Vision is ራዕይ ራሱ energy ነው፣ ራሱ አቅም ነው ራዕይ። 6 ዓመታት በላያችን ላይ invest አደረጉ እና ጌታ ምን ብሎኛል? ልኬያቸዋለሁ። ሲጨርሱ ልክ እንደ ላባ ፊታቸው ይቀየራል። የዛን ጊዜ መጨረሳቸው ታውቃለህ አሉ። አስተምረውን አስጨርሰውን በቃ ጥሩ ቦታ ላይ ስንደርስ በቃ አሉ። እግዚአብሔር ይስጥልኝ አልኩ።
ሃሌሉያ።
ከዛ ደግሞ ማስተርሴን ቀጠልኩ ማለት ነው።
ድንቅ ነው።
እና ይሄ ምስክርነት ለምንድን ነው የሚጠቅመው መሰለ? ጥሪ ኖሯቸው መማር ፈልገው የገንዘብ ችግር የገጠማቸው ሰዎች እግዚአብሔር በእውነት ነው የምነግራችሁ ጣልቃ ይገባል።
አሜን።
በየትኛውም ጉዳያችሁ ላይ እግዚአብሔር ጣልቃ ይገባል። በየትኛውም ማንኛውም ጥያቄ ውስጥ እግዚአብሔር ጣልቃ ይገባል። ሃሌሉያ። እና በዛ ምክንያት እንግዲህ ተማርን ማለት ነው። ተማርን። ልክ እንግዲህ አገልግሎታችንን ጀመርን። ገጠር፣ ከተማ፣ ጅማ፣ ሀረር ምናምን ያልተኬደበት አገር የለም። እና መጨረሻ ላይ እንግዲህ እግዚአብሔር ረድቶን ደግሞ በመጽሐፍ ቅዱስ ሰራዊት ቤተክርስቲያን፣ ዓለም አቀፍ ቤተክርስቲያን፣ በዛ ውስጥ senior pastor ሆኜ አንድ ቤተክርስቲያን plant አድርጌያለሁ። እኔም ባለቤቴ፣ የኔ ምክትል ፓስተር ሆና ordained ሆና ባለቤቴ ፓስተር እርግበ እዛ ውስጥ አሳለፈች። እኔም እዛ ላይ senior pastor ሆኜ highway የምትገኘዋን church plant ያደረግነው እኛ ነን። ለእግዚአብሔር ክብር ይሁን።
አሜን አሜን።
እግዚአብሔር ክብር ይሁን። ተማርን። እግዚአብሔር በጥሪና የእግዚአብሔር ሰው በጥሪና ለጥሪ በመውጣት መካከል አንድ ቦታ አለ። የዝግጅት ቦታ፣ የቆይታ ቦታ የሚባል አለ። የተጠሩ ሰዎች ቶሎ ባይወጡ ጥሩ ነው ለአገልግሎት።
መማር፣ መቆየት፣ መዘጋጀት የሚባል ነገር አለ። እና ጥሪ ያለው ሰው እግዚአብሔር ጠራህ ማለት በሚቀጥለው ሳምንት ውጣ ማለት አይደለም። እፈልግሃለሁ አለህ ማለት በሚቀጥለው ሳምንት ስራህን ለቀህ ውጣ ማለት አይደለም ትርጉሙ። የእግዚአብሔርን አጀንዳ መረዳት አስፈላጊ ነው በጣም። እኔ እንደዚህ እላለሁ፣ አገልጋይ የተሰራ ሰው መሆን አለበት። ሐዋርያ ጳውሎስ ተናግሯላ። የተፈተነ ራስህን ለእግዚአብሔር ለማቅረብ ትጋ ይላል። የተፈተነ፣ ስለ ህይወት መፈተን አለበት። አገልጋይ የተፈተነ መሆን አለበት ብዬ ነው የማምነው። በችግር የምናልፈው እግዚአብሔር ሊያደህየን ፈልጎ አይደለም፣ ለችግረኞች እንድናዝን ነው። በጣም ብዙ ዎችማኒ በመጽሐፋቸው ላይ እንደዛ ይላሉ። ርቦት ያደገ አገልጋይ ለራባቸው ሰዎች ያዝናል።
አሜን።
እና ሩህሩህ አገልጋይ ሩህሩህ የሚሆነው በማዕበል ውስጥ ሲያልፍ ነው። ትዕቢተኛ እንዳይሆን የሚያደርገው፣ ትሁት የሚያደርገው የምናልፍበት መንገድ ነው። መንገድ አይቀየርም። መንገዱ እኛን ይቀይረናል እንጂ መንገዱ አይቀየርም። ሃሌሉያ።
አሜን።
ምንም መንገዱ አጭር ቢሆን እኮ በአጭሩ መንገድ አልመራቸውም ይላል መጽሐፍ ቅዱስ።
አሜን፣ አሜን።
ክብር ለኢየሱስ ይሁን።
አሜን።
ስለዚህ በዛ ውስጥ ገብተን እንግዲህ ቤተክርስቲያን መሰረትን። 7 ዓመት በዛ ቤተክርስቲያን ቆየን። የመጽሐፍ ቅዱስ ኮሌጅ በዛ church ውስጥ አቋቁመናል። ጥሩ የሆነ። ከዛ እንግዲህ ጌታ ደግሞ ወደ ራሳችሁ አገልግሎት፣ ሳዘጋጅህ ወደ ነበረው፣ ስረዳህ ወደ ነበረው፣ ምድረ በዳ ላይ ሳሰለጥንህ ወደ ነበረው አገልግሎትህ ግባ አለኝ። Victory Holistic Ministry የሚባል አገልግሎት እንግዲህ ጌታ ሰጥቶን ይህን አገልግሎት officially በሀገር ውስጥም ከሀገር ውጭም በማገልገል ላይ እንገኛለን። የዚህ አገልግሎት ዋና ዋና ስራዎች አንደኛው Bible school አለን፣ training school ማለት ነው። Training እንሰጥበታለን። ሁለተኛው የጋብቻና የቤተሰብ አገልግሎት እንሰጣለን። እኛ አሁን እግዚአብሔር ይመስገን የእግዚአብሔር ሰው የሚቀጥለው ወር 20 ዓመታችን ይሞላል። እንግዲህ ቀላል አይደለም፣ miracle ነው። ጆሮ እንደ መስማት ያክል ነው የምቆጥረው በጋብቻ መቆየት። በጋብቻ እድሜያቸውን ያስቆጠሩ ሰዎች ሞቶ ከተነሳ ሰው ተአምራት አይለይም። ተአምር ነው። በአሁኑ ዘመን፣ በተለይ በአሁኑ ዘመን፣ በ post modernism ዘመን፣ ዘመናዊነት በጣም በገነነበት ጊዜ መጽሐፍ ቅዱሳዊ ጋብቻን ጠብቆ መኖር ትልቅ ነገር ነውና ሶስት ልጆች ሰጥቶን ጌታ 20 ዓመታችንን ይዘናል። አሁን እንግዲህ የጋብቻና የቤተሰብ አገልግሎት ይሄንን በኋላ ላይ እንመጣበታለን። ሌሎች ሳምንታት ስለምንማማር ስለ family እናነሳለን። ስለ ብዙ አይነት ተግዳሮቶች ያሉበት ሁኔታ ነው። በውጭ ሀገር፣ በሀገር ውስጥ የብዙ ሰዎች ትዳር እየፈረሰ ያለበት ጊዜ ነው። በጌታ በኢየሱስ ስም እኛ ልክ እንደ ዳዊት ከምድረ በዳ የመጣነው ለብዙዎች መድኃኒት ለመሆን ነው።
አሜን።
ለብዙዎች ፈውስ ለመሆን ነው።
አሜን።
ሃሌሉያ።
አሜን።
ስለዚህ የተወደዳችሁ ወንድሞችና እህቶቼ፣ ድንገት የተገኘን ሰዎች ብቻ አይደለንም። ዝም ብሎ መንገድ ላይ የወደቀ ነገር ዘር አይደለንም። እግዚአብሔር በላያችን ላይ invest አድርጓል። ደክሞብናል፣ ደክሞብናል። እግዚአብሔር ደክሞብኛል ብዬ ነው የማስበው። እግዚአብሔር ደክሞብኛል። ያለፉትን አመታቶቼን ሁሉ 25 ዓመታት ደክሞብኛል። ስለዚህ ለ kingdom፣ ለእግዚአብሔር መንግስት ስራ ነው የጠራኝ። የእግዚአብሔር መንግስት proclaim እናደርጋለን፣ እናውጃለን፣ እንናገራለን። እና ሌላው በዚህ አገልግሎት ውስጥ የጸሎት አገልግሎት አለን። ሌላው ደግሞ በዚህ አገልግሎት ውስጥ የመጽሐፍ ቅዱስ ጥናት ፕሮግራሞችን እንቅስቃሴ movement እያካሄድን ያለነው። Bible study movement ያስፈልጋል ብዬ አምናለሁ እኔ። ለምን? ጌታን ተቀብዬ እንደ ዳንኩኝ 5 ኪሎ መካነ ኢየሱስ 11 ዓመት ነው Bible study ያጠናሁት እኔ። Can you imagine? 11 ዓመት። እኔን Bible study ያስጠናችኝ እህት ባለፈው ጀርመን ሀገር ሄጄ አገኘኋት። እናቴ ናት። አይኔን የከፈተች እሷ ናት። በዛ በበረሃ ዘመን። ዛሬም የእግዚአብሔርን ቃል ሰዎች በግላቸው ካላወቁ በስተቀረ እውነተኛ የሆነ ተሐድሶ አይመጣም። ስለዚህ የ Bible study movement ያስፈልገናል። የ discipleship movement ያስፈልገናል። ቤተክርስቲያን ወደ መጀመሪያው first century church model መመለስ አለባት ብዬ ነው የማምነው። First century model Apostolic ሞዴሏ ምን አይነት ሞዴል ነው? የ Christ model የ family model ነው። Family model ምን ማለታችን ነው? ኢየሱስ ከ12 ደቀ መዛሙርት ጋር ሌሊትና ቀን የኖረው ኢየሱስ ክርስቶስ ያራምደው የነበረው የአገልግሎት ፍልስፍና family model ministry ነበር። ሃሌሉያ። የቤተሰብ ሞዴል ኢየሱስ ነው የተወለደ። ኢየሱስ ነው የተወለደ። እግዚአብሔር አምላክ የተባረከ ይሁን። እንግዲህ ጥቂት ዛሬ መግቢያ ስለሆነ ጥቂት ነገር ልናገርና ወደሚቀጥለው ሳምንት በጉጉት እንዲጠብቁት፣ የሚቀጥለውን ሳምንት በናፍቆት እንዲጠብቁት፣ ወንድሞቼና እህቶቼ በጸሎት እንዲጠብቁት ለማድረግ እፈልጋለሁ። እና ኢየሱስ 12 ደቀ መዛሙርቶች ጋር 3 ዓመት ተኩል ያሳለፈው ለምንድን ነው ስትል፣ የመጀመሪያው የኢየሱስ ክርስቶስ አገልግሎት በምድር ላይ kingdom pattern ያለው ነው። Kingdom model አገልግሎት ነበረው። የእግዚአብሔር መንግስት ሞዴል። ሃሌሉያ።
አሜን።
የእግዚአብሔር መንግስት ሞዴል ምን አይነት ነው? Family model ነው። Family model ነው። የቤተሰብ ሞዴል ነው። ቤተሰብ አሁን ብዙ ሰው የሚያውቀው ባል፣ ሚስት፣ ልጆች ምናምን ብቻ ነው የሚያውቀው። ራሱ family model መጽሐፋችን ሲናገር እኮ አባ አባ ብለን የምንጮህበትን የልጅነት መንፈስ ሰጠን የሚለው እኛ የተቀላቀልነው አዲሱ ማህበረሰብ፣ አዲሱ ፍጥረት ማህበረሰብ ወደ እግዚአብሔር ቤተሰብ ውስጥ ነው የገባነው።
አሜን።
የእግዚአብሔር family ውስጥ ነው join ያደረገው።
አሜን አሜን።
ስለዚህ ሮሜ 8 የሚያወራው እሱን ነው። የእግዚአብሔር ቤተሰብ ውስጥ ገብተናል። ሃሌሉያ።
አሜን ማኮ።
እኔ እናንተ የምንታወቀው በ local church ኣችን አይደለም፣ በእግዚአብሔር መንግስት በኩል ነው የምንታወቀው።
አሜን።
ቅዱሳን የምንታወቅበት መንገድ በ local church በኩል አይደለም፣ በ universal church በኩል ነው፣ በአካሉ በኩል ነው የምንታወቀው። Body of Christ። ስለዚህ በምድር ላለች አጥቢያ ቤተክርስቲያን ታማኝ ብንሆንም አንሞትም። ለምን? አንፋጅም፣ አንጣላም፣ አንከራከርም፣ ወንድማችን አንጎዳም፣ አንዳችን አንዳችን ደፍጥጠን አናልፍም። የእግዚአብሔር መንግስት ሀሳብ body of Christ ነው፣ የአካል ሀሳብ ነው። So let's come to origin፣ ወደ መሰረቱ መመለስ አለብን። ቤተክርስቲያን መስመር ለቃለች ነው የምለው እኔ። በዓለም ላይ ያሉ ሰዎች ይስሙኝ። ቤተክርስቲያን መመለስ አለባት ወደ ኦሪጂኗ፣ ወደ መጀመሪያዋ ፋብሪካዋ መመለስ አለባት። ኢየሱስ ክርስቶስ ወዳስቀመጠው የመጀመሪያ pattern፣ divine pattern። ሃሌሉያ፣ praise God፣ አሜን።
አሜን።
ስለዚህ ኢየሱስ ክርስቶስ 12 ይዞ 3 ዓመት ተኩል አብሮ ይበላል፣ አብሮ ይጠጣል። Can you imagine? Can you imagine?
ሃሌሉያ ሃሌሉያ።
ከድሃ ጋር ድሃ ሆኖ ያሳልፋል፣ ከባለጠጋ ጋር ባለጠጋ። This is the ministry, this is the kingdom ministry። ይሄ ነው። ሀብታም የሚፈልግ አገልግሎት የለውም kingdom። ድሃውም ሀብታሙም ባልቴቱም ሽማግሌውም በ kingdom concept አንድ ናቸው። ወንድ የለም፣ ሴት የለም፣ በእግዚአብሔር መንግስት አስተሳሰብ።
ሃሌሉያ።
ሃሌሉያ። ስለዚህ የኢትዮጵያ ቤተክርስቲያን ኤርትራውያን፣ ኢትዮጵያውያን እንድታደምጡ ይፈልጋሉ። ወንድ የለም፣ ሴት የለም። በአጥቢያ ውስጥ እርስ በርስ በ color በዘር ልንጣላ አይገባም። ከጎናችን ያለውን ወንድም እንደግፈው። Kingdom አገልጋይ ነው፣ የእግዚአብሔር መንግስት አገልጋይ ነው።
አሜን።
ከጎናችን ያለች እህት አለች፣ የእግዚአብሔር መንግስት አገልጋይ ናት።
አሜን ጌታ ኢየሱስ።
የእግዚአብሔር መንግስት አእምሮ ሊኖረን ይገባል ነው ብለው።
ሃሌሉያ አሜን።
Attitude። እና ዛሬ እንግዲህ ሁለት የመጽሐፍ ቅዱስ ክፍሎችን አንስቼ introduction ስለሆነ፣ introductory ሀሳብ ወይም መግቢያ ሀሳብ ስለሆነ ሁለት የመጽሐፍ ቅዱሶችን ሀሳብ አነሳለሁ እግዚአብሔር ሰው።
አሜን አሜን።
አንደኛው ቁልፍ ቃላችን የሚሆነው የዚህ theme፣ የዚህ ውይይት theme ኣችን መዝሙር 103 ቁጥር 19 ነው። እግዚአብሔር ዙፋኑን በሰማይ አዘጋጀ፣ መንግስቱም ሁሉን ትገዛለች ይላል።
አሜን።
ቁልፍ ቃል እዚህ ጋር ልናገር። ቁልፍ ቃል ቤተ ክርስቲያን በእግዚአብሔር መንግስት ውስጥ ናት ያለችው እንጂ የእግዚአብሔር መንግስት በቤተ ክርስቲያን ውስጥ አይደለም ያለው። ለምን? Kingdom big picture of spiritual እንትን ነው፣ status ነው። ትልቁ ስዕል የእግዚአብሔር መንግስት ነው።
የእግዚአብሔር መንግስት የጀመረው ማቴዎስ ላይ አይደለም፣ ሐዋርያት ስራ ላይ አይደለም፣ ዘፍጥረት መጽሐፍ ላይ ነው። King ኡ ማን ነው? ራሱ እግዚአብሔር ነው። ንጉሳችሁ እግዚአብሔር ነው ይላላ። Kingdom ኡ ምንድን ነው? ግዛቱ ነው፣ ግዛቱ ነው። ለዚህ ነው አዳምን ወክሎት ነበረ። አስተዳድር ሲለው ውክልና ነው የሰጠው፣ delegate ነው ያደረገው እንጂ kingdom ኡ ግን የሱ ነው። የእግዚአብሔር መንግስት የጀመረው ከዘፍጥረት መጽሐፍ ነው። ገና ከዘፍጥረት ምዕራፍ 1 ነው የጀመረው kingdom። Kingdom establish የተደረገው ዘፍጥረት ምዕራፍ 1 ላይ ነው። ታዲያ church የመጣችው ደግሞ local church የተጀመረው የቱ ጋር ነው? ማቴዎስ ላይ እኔም የኔ ቤተክርስቲያን ብሎ በጴጥሮስ ላይ ኢየሱስ ተናገረ። "I will build my church፣ ቤተክርስቲያኔን መሰርታለሁ" አለ። ከዛ ደግሞ ፖል የቤተክርስቲያንን ጥልቅ ዝርዝር ነገረን። መቼስ ኢየሱስ ስለ ቤተክርስቲያን detail ነገር አላስተማረንም። አልቸኮልኩብህም አይደል?
ኧረ በጣም፣ አይ በጣም በጣም፣ ቀጥልልን ቀጥልልን። ሃሌሉያ።
ጳውሎስ የ church ን detail ያወራ ሲሆን ኢየሱስ ግን pattern ኡን ያወራው። ባለቤት own፣ የኔ ናት ነው ያለው። በቃ የኔ ናት፣ ማንም ሊያገባት አይገባውም፣ የኔ ናት። ስለዚህ ዛሬ ቤተክርስቲያንን ያገቡ፣ የቤተክርስቲያን ባለቤት ownership ን የያዙ ሰዎች እንዲፈቱ እናዛለን። ባለቤት አላት፣ ባል አላት፣ መጥቶ ይወስዳታል።
አሜን።
እና ይሄንን ወደፊት በጥልቅ እንመለከተዋለን። ይሄ ቤተክርስቲያንን ጠልፎ የያዘ መንፈስ የባቢሎን መንፈስ ነው፣ የተሰበረ ይሁን።
አሜን።
በዓለም አቀፍ ደረጃ ቤተክርስቲያን ለክርስቶስ ሙሽራ ሆና እንዳትጠብቅ የሚከለክል መንፈስ የባቢሎን የ Antichrist የ666 መንፈስ ነው፣ የአውሬው መንፈስ። ቤተክርስቲያን የክርስቶስ ናት። ኢየሱስ ሙሽራችን ይመጣል። ማራናታ፣ አሜን።
አሜን አሜን። ኢየሱስ ይመጣል። ሃሌሉያ።
መንግስቱ ሁሉን ትገዛለች አለ። ስለ church፣ local church የት ነው ያለችው? Kingdom ውስጥ ነው ያለችው። Kingdom ውስጥ ነው ያለችው። የእግዚአብሔር መንግስት መገለጫ ናት ቤተክርስቲያን። ለዚህ ነው የገሃነም ደጆች አይችሏትም የተባለው። የገሃነም ደጅ የማይችለው ኃይል ያለው kingdom ውስጥ ነው። Kingdom, kingdom። Wow.
ሃሌሉያ።
እግዚአብሔር የመንግስቱን ቅኝት ይስጠን፣ የመንግስቱን framework ይስጠን። በመንግስቱ ውስጥ እንድናገለግል አባቶቼ፣ ወንድሞቼ፣ እህቶቼ፣ መጋቢ ነቢያቶች፣ ባካችሁን ባካችሁ በጌታ ፍቅር ልለምናችሁ፣ በእግዚአብሔር መንግስት አስተሳሰብ እናገልግል። የ local church mentality ከባድ ነው። የ local church mentality ዘረኛ አደረገን። የ local church mentality በቀለም ላይ ለያየን፣ በነገድ ለያየን፣ በፋይናንስ ለያየን፣ ድሃ ሀብታም እያለ ለያየን። አያችሁ፣ kingdom ውስጥ ልዩነት የለም። No difference at all, no difference at all። ምንም አይነት ልዩነት የለም በእግዚአብሔር መንግስት ውስጥ። ሁሉን ትገዛለች ይላል። Wow! በነገራችን ላይ የእግዚአብሔር መንግስት ይቀጥላል። የእግዚአብሔር መንግስት ጌታችን ኢየሱስ ክርስቶስ በሁለት መልክ ገልጧታል። በአንድ ሳንቲም ውስጥ እንዳለ ሁለት ገጽታ ነው። አንድ ሳንቲም ነው ግን ሁለት ገጽታ ነው ያለው። ምን አለ? የእግዚአብሔር መንግስት መጥታለች፣ አለች፣ በመካከላችሁ ናት፣ ደግሞስ ትመጣለች፣ ትመጣለች። ሁለት ገጽታ ነው ያለው። አለ፣ ደግሞ ይመጣል። የእግዚአብሔር መንግስት ስላለ ነው። አሁን የእግዚአብሔር መንግስት ወካዮች ማን ነው? የእግዚአብሔር ቃል የእግዚአብሔር መንግስት ወካይ ነው። መንፈስ ቅዱስ የእግዚአብሔር መንግስት ወካይ ነው። የቅዱሳን redeemed የሆኑ የዳኑ አማኞች በምድር ላይ መኖር የእግዚአብሔር መንግስት ወካዮች ናቸው። We are አይደለም an ambassador of Christ። ሹሞች ነን፣ የእሱ ሹሞች ነን፣ ባለሟሎች ነን፣ አምባሳደሮች ነን። መንፈስ ደሙ የእግዚአብሔር መንግስት ወካይ ነው። ቃሉ የእግዚአብሔር መንግስት ወካይ ነው። ህብረታችን፣ ወንድማዊ ህብረት፣ ወንድማዊ ፍቅር የእግዚአብሔር መንግስት ወካይ ነው። በዚህ በአንተ አገልግሎት፣ በአንተ show ላይ በጣም የምወደው ነገር ቢኖር የምታነሳቸው practical ነገር ነው የምታነሳው። ስለ unity፣ ስለ አንድነት፣ ስለ ፍቅር፣ ስለ መያያዝ የሚገርም ነው። በቃ ይሄ kingdom element ኦች ናቸው እነዚህ የ kingdom element ኦች። ፍቅር kingdom element ነው። Unity kingdom element ነው። እነዚህን ነገር ጥለን ልንሰራ አንችልም። ስለዚህ አንድ መንግስት አለ። ያ መንግስት የእግዚአብሔር መንግስት ነው። በነገራችን ላይ የሰይጣን መንግስት የእግዚአብሔር መንግስት ተቀናቃኝ አይደለም። ለምን ሁሉን ትገዛለች የሚለው የሚታየውንና የማይታየውን ይገዛል ይላል ቆላስይስ ምዕራፍ 1 ቁጥር 15 ላይ። Even የሰይጣንን መንግስት ራሱ እግዚአብሔር ይገዛዋል፣ control ያደርገዋል።
አሜን።
እንጂ ሰይጣን አንዳንድ ሰዎች እንደሚያስቡት ማለት ነው፣ እግዚአብሔርና ሰይጣን እኩል ring ላይ ወጥተው የሚደባደቡ እና ክርስቲያኖች ደግሞ ለእግዚአብሔር ያግዛሉ እና ሂድ ሰይጣን ሲሉ እግዚአብሔር ሲያሸንፍ፣ እንደዛ አይደለም። እግዚአብሔር በነገራችን ላይ ጠላት የለውም። God is sovereign። እግዚአብሔር ሉዓላዊ ነው፣ ሉዓላዊ ነው። ራሱን ለማኖር እግዚአብሔር የሚፈራው ጠላት የለውም። ማን ይገረስሰኛል የሚለው የለውም። እና እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው ይላሉ አንዳንዶች። እግዚአብሔር የሚዋጋው ለአንተ ነዋ፣ ለእኔ ነው የሚዋጋው እንጂ ለራሱ አይዋጋም። እግዚአብሔር ሳይዋጋ ያሸነፈ አምላክ ነው። God is sovereign፣ ሉዓላዊ ነው። አማኞች በጣም ማወቅ ያለብን ይሄ ነው። ሉዓላዊ ነው፣ ሉዓላዊ ነው፣ ሉዓላዊ ነው። ሁሉን ይገዛል።
ሃሌሉያ። Yes.
Praise God። ሁሉን ይገዛል። ፍጥረት ሁሉ ይገዛል። ስለዚህ በአዲሱ መንግስት ጌታችን ኢየሱስ ክርስቶስ በራእይ መጽሐፍ ላይ ለዮሐንስ እንደተገለጠለት አዲስ ሰማይና አዲስ ምድር አያለሁ አለ። Kingdom ይቀጥላል ማለት ነው። የእግዚአብሔር መንግስት በምድር ላይ 1000 ዓመት ትነግሳላችሁ ይላል። Kingdom ይቀጥላል። የሚቀጥልበት የ kingdom ኡ የ pattern አደራረግ ነው የሚቀየረው። ያ ሰማያዊ ቴክኖሎጂ ነው የሚሆነው፣ ምድራዊ ቴክኖሎጂ አይሆንም። ሰማያዊ ቴክኖሎጂ ነው የሚሆነው። ልዩ ልዩ ጥበብ፣ አዲስ አካል ይኖራል፣ አዲስ አሰራር ይኖራል። ለማንኛውም ወደ ጥልቅ ነገር አልገባም። መንግስቱ ግን ሁሉን ትገዛለች። ህይወት ህይወትን ትገዛለች፣ ሞትን ትገዛለች። በቃ እነዚህ ናቸው በዓለም ላይ ሁለት ትልልቅ powers አሉ፣ death እና life። ሁለቱም በእግዚአብሔር መንግስት ግዛት ውስጥ ትቀመጣለች። እግዚአብሔር ሳያውቀው ዓለም ላይ እንደ ሸረሪት እያለፈ እየሄደ እግዚአብሔር የሚደነግጥበት ነገር የለውም። እኛ ሉዓላዊ ነው ብለን ነው የምናምነው። እግዚአብሔር አባት ነው፣ እግዚአብሔር ፈጣሪ ነው። እግዚአብሔር ግን ሉዓላዊ ነው። ሉዓላዊ ነው ማለት ምንድን ነው? ያለሱ permission፣ ያለሱ ፈቃድ በምድር ላይ ምንም ነገር የማይሆንበት አገዛዝ ማለት ነው። ሃሌሉያ! ደስ የሚል ነው አይደለም ይሄ?
በጣም ሃሌሉያ።
ሉዓላዊ ግዛት።
ሃሌሉያ።
ዛሬም በዚህ ሰዓት የሚመለከቱን እህቶቻችን፣ ወንድሞቻችን በፍጹም እርግጠኛ እንዲሆኑ የምፈልገው ሰይጣን እግዚአብሔርን አሸንፎ ወደ እነሱ አይመጣም። እግዚአብሔር control ያደርገዋል፣ ይቆጣጠረዋል፣ ይቆጣጠረዋል። በእግዚአብሔር ፊት ሁሉ ነገር ይላል መጽሐፍ የተገለጠ ነው ነው የሚለው። የተሰወረ ሰይጣን የለም። ከእግዚአብሔር የሚበልጥ ሰይጣን የለም። የእግዚአብሔር መንግስት አሸናፊ መንግስት ነው። ሃሌሉያ። ስለዚህ አሜሪካ ነው ያለው፣ ካናዳ ነው ያለው፣ አውስትራሊያ ነው ያለው፣ አረብ ሀገር ነው ያለው፣ የትም ሀገር ኑር፣ አንተ የእግዚአብሔር ውክልና ውስጥ ነው ያለኸው። አንቺ የእግዚአብሔር ውክልና ውስጥ ነው ያለሽው። ሃሌሉያ።
አሜን አሜን።
የእግዚአብሔር ጀነራሎች ናችሁ። የእግዚአብሔር ባለሟሎች ናችሁ። ሃሌሉያ። ማካዳንያ ሴራ ባባያታኖ መንፈስ መጣ።
ሃሌሉያ።
የእግዚአብሔር መንፈስ፣ yes።
ድንቅ ነው ኢየሱስ።
መንፈስ ቅዱስ። ሁለተኛው የመጽሐፍ ቅዱስ ክፍል ደግሞ፣ አዎ፣ ሮሜ 14ን አንብቤ እንጸልያለን። ሮሜ 14:17 ላይ የእግዚአብሔር መንግስት፣ የሚገርም ነው፣ የእግዚአብሔር መንግስት ጽድቅ፣ ሰላም፣ ደስታ እንጂ መብልና መጠጥ አይደለም። በጣም የሚገርም፣ የእግዚአብሔር መንግስት ጽድቅ ነው። Righteousness, peace and joy in the Holy Ghost. ሃሌሉያ። ስለዚህ ይሄንን ሀሳብ ይዘን በዓለም ላይ ያላችሁ ወንድሞች እናቶች አሁን ready ዝግጁ ሁኑ።
አሜን።
የእግዚአብሔርን መንግስት influence በቤታችሁ ላይ እንዲገባ እንጸልያለን። የእግዚአብሔር መንግስት influence ከምድራዊ issue፣ ከምድራዊ አጀንዳ በላይ በምድር ላይ ስንኖር የእግዚአብሔር አጀንዳ አስፈጻሚዎች ነን። የእግዚአብሔር መንግስት አስፈጻሚዎች ነን። የእግዚአብሔር መንግስት ፕሮግራም ተሸካሚዎች ነን። ሃሌሉያ። የእግዚአብሔር መንግስት download ተደርጎብናል። ሃሌሉያ ሃሌሉያ። ከሰማይ የተቀበልናቸው ፕሮግራሞች አሉ፣ ፋይሎች አሉ፣ procedure ኦች አሉ። እግዚአብሔር በህይወታችን ያመጣቸው መረዳቶች አሉ። በጌታ በኢየሱስ ክርስቶስ ስም በዚህ ሰዓት ላይ ጸልያለሁ። የእግዚአብሔር ወንዶችና ሴት ልጆች ሁሉ በኢየሱስ ስም በሽታ ቢሆን በእግዚአብሔር መንግስት አሰራር ውስጥ ፈውስ አለ። ሃሌሉያ፣ ሃሌሉያ። ለእግዚአብሔር የሚሳነው ነገር የለም። የታመሙ ይፈወሳሉ። ሁሉን ይገዛል። ሁሉን ይገዛል። የማይገዛ ክልል የለም። የማይገዛ ቦታ የለም። የማይገዛ በሽታ የለም። የማይገዛ ሰይጣን የለም። የማይገዛ መከራና ድህነት የለም። በጌታ በኢየሱስ ስም።
ሃሌሉያ።
ኮራባስታ ካዱላ ቤራ ባሺዳ። የእግዚአብሔር መንፈስ አሁን live እየተከታተሉ ባሉት ላይ ሁሉ የመንግስት ነጸብራቅ የሆነው፣ the reflection of kingdom፣ የመንግስት ነጸብራቅ የሆነው ፈውስ፣ የመንግስት ነጸብራቅ የሆነው ደስታ፣ የመንግስት ነጸብራቅ የሆነው የመንፈስ ቅዱስ ኃይል በኢየሱስ ስም እንዲነካቸው ጸልያለሁ።
አሜን።
እንዲነካቸው ጸልያለሁ። እንዲነካቸው። አጋንንቶች ልቀቁ በኢየሱስ ስምና ስልጣን። በዚህ ሰዓት ይሄን እየተከታተሉ ያሉ እስራት ቢኖርባቸው የተበጠሰ ይሁን፣ የተበጠሰ ይሁን፣ የተበጠሰ ይሁን።
በጌታ በኢየሱስ
ኦ ሃሌሉያ፣ ሃሌሉያ። እግዚአብሔር መንግስቱን በአንተም አገልግሎት ያሰፋዋል። I see. ሃሌሉያ፣ ሃሌሉያ። የመንግስቱን ስፋት በዚህ ministry ውስጥም አያለሁኝ፣ አያለሁኝ። የእግዚአብሔር መንፈስ ያሳየኛል። The expansion of, hallelujah, the kingdom of God፣ የእግዚአብሔር መንግስት ጥልቅ የሆነ ስፋት ያለው ስራ በዚህ አገልግሎት ውስጥ አያለሁኝ። ዓለምን ሁሉ ሊደርስ የሚችል አገልግሎት ነው። ተጽዕኖህን አሰፋለሁ ይልሃል እግዚአብሔር። ተጽዕኖህን አሰፋለሁ፣ ተጽዕኖህን maximize አደርገዋለሁ ይለኛል ጌታ መንፈስ። ሃሌሉያ፣ ሃሌሉያ። የሚሰፋ ተጽዕኖ ይኖርሃል እግዚአብሔር ሰው፣ የሚሰፋ ተጽዕኖ በኢየሱስ ስም። የታመሙ ይፈወሱ። በችግር ውስጥ ያሉ ሰዎች ነፃ ይውጡ። ልቀቅ። የጨለማ ኃይል፣ አጋንንታዊ ተጽዕኖ፣ ሟርት፣ ድግምት፣ ማንኛውም መናፍስታዊ የዘር አጋንንቶች፣ የዘር አጋንንቶች በጌታ በኢየሱስ ስም እና ስልጣን ሰብረናል።
ልቀቅ ልቀቅ በኢየሱስ።
ሃሌሉያ። እኛ በመንግስት ውስጥ ጀነራሎች ነን። በመንግስት ውስጥ ሀያላኖች ነን። በመንግስት ውስጥ አምባሳደሮች ነን። ተራ ሰዎች አይደለንም።
አሜን።
የእግዚአብሔር መንፈስ፣ የእግዚአብሔር መንፈስ፣ የእግዚአብሔር መንፈስ በኢየሱስ ስም አረብ ሀገር ላይ የእግዚአብሔር እሳት፣ የእግዚአብሔር ክብር ይለፍ። አሜሪካን ሀገር የእግዚአብሔር እሳት፣ የእግዚአብሔር ክብር ይለፍ። ኢትዮጵያ ውስጥ ይሄን የሚከታተሉ፣ በዓለም ዙሪያ ያሉ፣ ሃሌሉያ፣ መንፈስ፣ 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 የመንግስት ነጸብራቅ የሆነው መንፈስ ቶራ ብዙ ሰዎች ይሄ እኔ አምናለሁኝ። በመንፈስ ዓለም ውስጥ distance የለም፣ ርቀት የለም፣ ርቀት የለም፣ barrier የለም። በዚህ ሰዓት ላይ የታመሙ ይፈወሳሉ።
አሜን።
የታሰሩ ነፃ ይወጣሉ። በችግር ውስጥ፣ financially ችግር ውስጥ ነኝ የሚሉ ሰዎች እግዚአብሔር መልአኩን ልኮ ያገለግላቸዋል። Divine network ይፈጠራል። Divine connection። አስፈላጊ ከሆነ ሰው ጋር እግዚአብሔር ያገናኝሃል። ቆርኔሌዎስ connection የሚባለው፣ ቆርኔሌዎስ የተገናኘበትን connection በኢየሱስ ስምና ስልጣን እለቀዋለሁ።
አሜን።
I release, I release. ኤልቤሪያንያስ ጉስቁልናን እመታለሁ፣ ድህነትን እመታለሁ፣ በሽታን እመታለሁ በኢየሱስ። በኃጢአት ምክንያት የወደቃችሁ፣ ሰይጣን የሚከሳችሁ በኢየሱስ ስም ነፃ ውጡ። አሮጌው ነገር አልፏል ይለኛል ጌታ። አዲስ ነገር ይሆናል። አሮጌው ነገር አልፏል። ሃሌሉያ። አዲስ ነገር በአንቺ ህይወት ይሆናል፣ በአንተ ህይወት ይሆናል። ተቀበል፣ receive አርግ፣ ውሰድ። የኔ ወንድም፣ የኔ እህት፣ ይሄንን ተቀበል። በጌታ በኢየሱስ ስም አዲስ ነገር በህይወታችሁ ላይ ይሆናል። የመንግስቱ ተጽዕኖ፣ ሃሌሉያ። የእግዚአብሔር ቤተሰብ፣ የእግዚአብሔር ቤተሰብ፣ ወንዶችና እህቶች፣ ደካሞች፣ ብርቱዎች፣ የተማራችሁ ያልተማራችሁ፣ እንወዳችኋለን፣ እንወዳችኋለን፣ እንወዳችኋለን። ሃሌሉያ። የእግዚአብሔር ፍቅር በልባችን ስለፈሰሰ ይላል። በልባችን የፈሰሰው ፍቅር የሚያዳላ አይደለም፣ የሚመርጥ አይደለም። ኦራባካዲያ ሳታማ ዓለምን ሁሉ የወደደበት ፍቅር እኛ ልብ ውስጥ ገብቷል። የእግዚአብሔር መንግስት ፍቅር ዓለምን ሁሉ የወደደበት ፍቅር ነው። በጌታ በኢየሱስ ስምና ስልጣን ጸልያለሁ። ቅዱስ አባት ሆይ፣ ሃሌሉያ፣ የመንግስት ነጸብራቅ የሆነው ኃይል፣ የመንግስት ነጸብራቅ የሆነው መፈታት jubilee እንዲሆን፣ ኃይል እንዲሆን፣ መፈታት እንዲሆን፣ ኢዮቤልዩ እንዲሆን በእያንዳንዱ ሰው ላይ በጌታ በኢየሱስ ስም ጸልያለሁ።
ኦ መንፈስ ቅዱስ ሆይ አመሰግናለሁ። ሃሌሉያ፣ ሃሌሉያ። የታሰሩትን የሚፈታ፣ የተቸገሩትን ነፃ የሚያወጣ፣ በእውነት ዛሬ እግዚአብሔር መንፈስ ይናገረኛል። የብዙ ሰዎችን አይን ከፈተ። የብዙ ሰዎችን አይን ከፈተ፣ ከፈተ። አይን ያለው፣ የተከፈተ አይን ያለው፣ የተከፈተ አይን፣ የተከፈተ አይን፣ ሃሌሉያ። የተከፈተ አይን፣ የተከፈተ አይን እውቀት ነው፣ መረዳት ነው። የተከፈተ አይን፣ የጨለሙ አይኖች ተከፈቱ ዛሬ በኢየሱስ ስም።
ማንዶሎ ቆራ ቢያኮ።
የተያዙ የተዘጉ ዛሬ ተከፈቱ።
ማንዶሎ ቆራ ዲያና።
ግርዶሽን አነሳለሁ።
አሜን።
በተለይ የጌታ መንፈስ ይናገረኛል። በዚህ ሰዓት ላይ አገልጋዮች ሆናችሁ ሰው የለኝም፣ ጓደኛ የለኝም፣ እኔ አልተማርኩም፣ እኔ አልችልም፣ ግን እግዚአብሔር ጠርቶኛል የምትሉ እግዚአብሔር ወደ መልካም ስፍራ ይመራችኋል።
አሜን።
እግዚአብሔር እረኛዬ ነው፣ የሚያሳጣኝ የለም። በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል፣ ነፍሴን መለሳት፣ ስለ ስሙም በጽድቅ መንገድ መራኝ እንደሚል ይመራችኋል። ምሪት ይመጣል። Divine direction፣ መለኮታዊ ምሪት፣ ምሪት ለአገልጋዮች፣ ለፓስተሮች፣ ለነቢያቶች፣ ለሐዋርያቶች እጸልያለሁኝ። ለአባቶች፣ ለእናቶች፣ ለባሎች፣ ለሚስቶች፣ ለልጆች፣ ለወጣቶች በኢየሱስ ስም መለኮታዊ ምሪትን ለቀቅን፣ ለቀቅን በዚህ ሰዓት።
አሜን። ሃሌሉያ።
እግዚአብሔር የተባረከ ይሁን። መንግስቴን ይለኛል ጌታ፣ በአንተ አገልግሎት አሰፋዋለሁ ይለኛል። የመንግስቴን ተጽዕኖ አለኝ ጌታ መንፈስ በዚህ አገልግሎት ላይ አሰፋዋለሁ ይለኛል። የመንግስቱን ተጽዕኖ ታራምዳለህ። የመንግስቱን ተጽዕኖ ታንጸባርቃለህ። ሃሌሉያ። ይሄ አገልግሎት ዝም ብሎ ተራ ሚዲያ አይደለም። The reflection of the kingdom of God፣ የእግዚአብሔር መንግስት ነጸብራቅ ነው። እግዚአብሔር በኃይል የሚጠቀምበት፣ በትኩረት የሚመለከተው ministry ነው ይሄ አገልግሎት። እግዚአብሔር ለብዙዎች መዳን፣ መፈወስ፣ የልብ መጠገን ምክንያት ሊያደርገው የሚፈልገው አገልግሎት ነው ይሄ አገልግሎት። እግዚአብሔር በኢየሱስ ክርስቶስ ስም ስለምታደርገው መልካም ነገሮች ሁሉ አመሰግናለሁ። ስለተከፈተ፣ ስለተጀመረ፣ ስለተዘረጋ፣ ስለተከፈተ፣ ስለተለቀቀ ጸጋ አመሰግናለሁ።
አሜን። ሃሌሉያ።
ያለፍክባቸው ጠጣርና አስቸጋሪ መንገዶች ቢኖሩም እግዚአብሔር ከዚህ በኋላ ግን በሚሻል የተጽዕኖ ኃይል ይለቅሃል። በሚሻል የተጽዕኖ ኃይል።
አሜን።
ሃሌሉያ፣ ሃሌሉያ። ሰው መሬት ላይ ሲረግጥ ጠጠር እግሩ ላይ እንደሚሲረግጥ እንደማይመቸው፣ ሳይመችህ የኖርክባቸው፣ እየከበዱህ ያገለገልክባቸው መንገዶች አይደገሙም።
ሃሌሉያ።
በአዲስ መንገድ እግዚአብሔር ይመራሃል። አዲስ መንገድ፣ አዲስ መንገድ አለው። አዲስ dimension አለው። አዲስ dimension አለው። ሃሌሉያ። እግዚአብሔር አምላኬ ሆይ ስለነበረን አገልግሎት አመሰግናለሁ። እኔም ባሪያህ በውስጤ ባኖርከው ጸጋና በሰጠኸኝ መንፈስ አገልግያለሁ። በዚህ ሰዓት ላይ በዓለም ዙሪያ ያሉ ወንድሞችና እህቶች ሁሉ የሚድኑበት፣ የሚፈወሱበት፣ የሚሰፉበት፣ የሚበዙበት፣ የሚያድጉበት፣ የሚለቀቁበት አገልግሎት እንዲሆን ጸልያለሁ። እስራቶች፣ ውስንነቶች፣ ገደቦችን ሁሉ የሚጥስ የ kingdom ተጽዕኖ፣ የመንግስት ተጽዕኖ በዚህ አገልግሎት ላይ አልፎ እንዲሄድ ለቀቅነው። ሳምንቱ ሙሉ ባህር ባህር እያለ ወጣ፣ ከቤት ቤት እየዘለለ፣ ከቦታ ቦታ እያለፈ፣ እግዚአብሔር ሆይ ከሴት ወንድ፣ ከወንድ ሴት፣ ከአገር አገር እያለፈ እየሄደ የሰዎችን ቤት ሁሉ እንዲፈውስ ይሄ አገልግሎት ጸለይን። መንፈስ ቅዱስ በማይወሰነው፣ በማይያዘው፣ በማይገደበው ኃይልህ ይህንን አገልግሎት ለቀነዋል። በጌታ በኢየሱስ ክርስቶስ ስም አሜን። ሃሌሉያ፣ ሃሌሉያ። Thank you, Jesus. ሃሌሉያ። Thank you, Lord. አሜን። የረዳህን ጌታ ተባረክ። ኃይል ከኛ ጋር ስላለ፣ መንፈስ ከኛ ጋር ስለሆነ፣ አቅም ስለሆንከን፣ energy ስለሆንከን፣ passion ስለሆንከን እግዚአብሔር ሆይ ተመስገን። ያላንተ ይሄን መናገር የሚችል የለም። አፌን ስለከፈትክ አመሰግናለሁ። ተባረክ። አሜን፣ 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 አሜን።
ስለ ወንድሜ ተመስገን። አሜን አሜን።
አባ ምሕረት ድንቅ፣ አንተ ድንቅ፣ ለዘላለም እስከ ዘላለም ስም ይባረክ።
አሜን።
እኛ ማነን ጌታ ሆይ? ቤታችንስ ማን ነው? ምሕረት ስላበዛልን፣ ቸርነት ስለሰጠ፣ ጸጋ ስለበዛ ስም ይባረክ።
አሜን።
እኔን ያነሳህ፣ እኔን የተሸከምክ ጌታ ሕዝብህን ትሸከም ዘንድ፣ ጸጋህ ያልፍ ዘንድ በኢየሱስ ክርስቶስ ስም እጸልያለሁ።
አሜን።
ሰዎችን የፈወስክ እግዚአብሔር፣ ለምጻሞችን ያነጻህ፣ ዓይኖችን ያበራህ እግዚአብሔር አባት ሆይ ሕዝብህን ትገናኝ ዘንድ እንጸልያለን። የእግዚአብሔር መንግስት አጀንዳ ጌታ ሆይ፣ የጌታ እነሆ ልብ ጌታ እግዚአብሔር ሆይ መጥምቁ ዮሐንስ እንደተናገረ አባት ሆይ በጌታ በኢየሱስ ክርስቶስ ስም ይህንን አጀንዳ ጌታ ሆይ ለመሪዎች ጌታ ሆይ ለቅዱሳን ለሕዝብ ጌታ ሆይ ታደርግ ዘንድ እጸልያለሁ።
አሜን።
ስለባረከው ስምህ ይባረክ። እኔን ስለባረከ ስምህ ይባረክ። እኛን የዳሰሱ እጆች ጌታ እግዚአብሔር ሆይ፣ እኛን የነካ ጌታ እግዚአብሔር ሆይ ልብ የህዝብህን ልብ የመሪዎችን ልብ ይነካ ዘንድ እጸልያለሁ። አቤቱ ጌታ እግዚአብሔር አባት ሆይ ቀሪ ጊዜያችንን ሁሉ ጌታ ሆይ ይባርክ። ጌታ ሆይ የቆሰሉ ያዘኑ እግዚአብሔር አባት ሆይ እነሆ መነሳት እነሆ ይሆንላቸው ዘንድ፣ በአገልግሎታቸው መነሳት ይሆንላቸው ዘንድ፣ እግዚአብሔር ሆይ በስራ ቦታቸው መነሳት ይሆንላቸው ዘንድ፣ በትዳራቸው መነሳት ይሆንላቸው ዘንድ እጸልያለሁ። እግዚአብሔር በኢትዮጵያ ላሉ የፖለቲካ መሪዎች ጌታ ሆይ እነሆ ልብ ትሰጥ ዘንድ፣ እግዚአብሔር ሆይ እነሆ ተቃዋሚ ፓርቲዎች ጌታ ሆይ የተለያዩ እነሆ ችግሮች አሉ። በዛም ጌታ ሆይ ፈውስ ትሰጥ ዘንድ እንጸልያለን። ምድራችንን ጌታ ሆይ ሀገራችንን ኤርትራን ፈውስ።
አሜን። አሜን። አሜን።
በአረብ አገር ያሉትን ጌታ ሆይ ፈውስ። በአውሮፓ በአሜሪካ ያሉትን፣ በካናዳ፣ በአውስትራሊያ ያሉትን ጌታ ሆይ ቅዱሳን ቤተ ክርስቲያንህን ፈውስ ጌታ ሆይ።
አሜን።
አንድ ልብ ስጠን ጌታ ሆይ፣ አንድ ሀሳብ ስጠን። እግዚአብሔር ሆይ ማረን፣ ይቅር በለን። እነሆ ጌታ ሆይ ማንም ጻድቅ የለም ጌታ ሆይ፣ አንተ ብቻ ጻድቅ ነህ። አንተ ልዑል ነህ። በክርስቶስ ኢየሱስ ስም እንጠይቅሃለን። እግዚአብሔር አባት ሆይ ከኮቪድ በኋላ አስገራሚ ድንቅ ነገር ስራ ጌታ ሆይ። ትልቅ መነቃቃት መነሳት ይሆን ጌታ ሆይ።
አሜን።
የኛ አጀንዳ ይቀር ጌታ ሆይ።
አሜን።
አጀንዳችንን ዘግተን የአንተ አጀንዳ ብቻ ይሆን ዘንድ ጸልያለሁ።
አሜን።
ቀሪ ዘመናችንን
አሜን።
እንዳናሳፍር ጌታ ሆይ እርዳን።
አሜን።
እንዳንጎዳህ ልብህን እንዳንሰብር ጌታ አብዬ ሆይ ይቅር በለን። በኢየሱስ ክርስቶስ ስም እንጠይቅሃለን። አሜን። ሃሌሉያ።
አሜን።
እግዚአብሔር ስም የተባረከ ይሁን። በጣም ልቤን የነካው ነገር ልንገር። በእውነት በርበሬና ከሰል ላይ ተጭነን ብለህ አንድ የተናገርከኝና ውስጤ ላይ ቀረ። ጌታ ሆይ እንደዚህ አይነቱን እድል መቼ ነው የማገኘው? ምክንያቱም ሐዋርያው ጳውሎስ መከራውን በመከራው መስል ዘንድ እወዳለሁ ይላል እና እኛ እዚህ ደልቶን ነው የምንኖረው። ብዙ ነገሮች ያው እንደምታውቀው ነው፣ ስጋዊ ነገሮች አሉ እና አንድ ፓስተር ሁል ጊዜ ይናገራል። አዲ የሚበላ አለ የሚጠጣ አለ ይለኝ ነበረ እዚህ ሀገር። እና አንድ ጊዜ የሚበላው የሚጠጣው መች ጠፋ ብዬ ነገርኩት እና ልቤ የሚያዝለው በውስጤ ላይ በጣም ሁል ጊዜ ጌታን የምጠይቀው ነገር ጌታ ሆይ የጻድቅን ሞት እኔ ልሞት የሚል ሀሳብ ነው። እናንተ ግን እዛ መከራ እያያችሁ በብዙ ትግል፣ በብዙ ውጊያ፣ በብዙ ችግር የጌታን ስራ ሰራችሁና በእውነት ወንድሞቼ እና እህቶቼ ከልቤ ነው የምናገረው፣ ጌታ ያውቃል። እንደነዚህ አይነት ወንድሞች በህይወት እያሉ እርዷቸው፣ በህይወት እያሉ ደግፏቸው። ቪክትሪ አገልግሎት የእግዚአብሔር ስራ ነው። ባለቤቱ ራሱ ኮሌጅ ተምራ እንደዚህ ማገልገል የሚገርም ነገር ነው። የእግዚአብሔር ስም የተመሰገነ ይሁንና እንደዚህ ዋጋ እየከፈሉ የሚያገለግሉ፣ ዋጋው ቀላል ነው ከሚመጣው ክብር ጋር ሲወዳደር። ነገር ግን ወንድሞች የበለጠ መዘርጋት ይችላሉ እነዚህ ሰዎች፣ እነዚህ ወንድሞች። ከሱ በስተጀርባ ብዙ ሰዎች አሉ ያገለገላቸው፣ ብዙ ሰዎች አሉ በሱ አገልግሎት የተጠቀሙ። አያችሁ፣ አሁን ደግሞ የበለጠ ደግሞ የሚያገለግላቸው ሰዎች አሉና ብዙ ስራና ራዕይ አለው። ወንድማችንን በምትችሉት መጠን አግኙት፣ ባርኩት። በጣም ቀላል ነው ለእኛ፣ በጣም ቀላል የሆነ ነገር ለእነሱ ትልቅ በረከት ነው። አገልጋይ is not a beggar፣ የመንግስቱ ልኡካን ነው። የመንግስቱ ተከታይ ብቻ አይደለም፣ ልኡካን ናቸው፣ አምባሳደሮች ናቸው፣ መሪዎች ናቸው። ክብር ለእግዚአብሔር ይሁን። ይህ ማለት ምን እንደሆነ ታውቃላችሁ? ለእናንተ ክብር ነው፣ ለእናንተ በረከት ነው። አንድ ወንድም ከኛ መካከል ወደ ኢትዮጵያ ሄዶ ያገለገላል፣ ዶክተር ኢዮብ ማሞ የሚባል በጣም የምወደው ሰው ነው። ይገርማችኋል። እኔ ይሄ ምስክርነት ተናግሬ እጨርሳለሁ። የሚቀጥለው ሀሳብ ላይ እንሄዳለን። እኛ እዚህ ከተማ ላይ ያለን በጣም ብዙ ለአገልግሎት ሊዘረጋ ብዙ ይሮጥ ነበር እና አንዳንድ ሰዎች 20 ብር 30 ብር ምናምን ይሰጡ ነበረ። በእርግጥ እኔ እንደዚህ አይነቱን አሰጣጥ አልወደውም፣ እጸየፈዋለሁ። በጣም ነው የምጸየፈው። እኔ ምክንያቱም የማደርገው ነገር ስለነበረ ደግሞ ያደረግኩት ነገር አለ። ወንድማችን ሳይሆን ለሌሎችም እግዚአብሔር ስም የተመሰገነ ይሁን። በጣም ነው የምጸየፈው። ይሄን ስል ያደረግኩትን ለጌታ ክብር ነው የምናገረው። ህይወታችን ነው መስጠት፣ ህይወታችን መሆን አለበት። ሰዎች ቤታቸውን ይሰጣሉ፣ መኪናቸውን ይሰጣሉ። እነዚህ ወንድሞች ከዚህ ሀገር በሚሄዱበት ጊዜ ቤታቸውን ሽጠው ኢትዮጵያ ውስጥ መሬት እንደገዙ አውቃለሁ ለአገልግሎት። አያችሁ፣ ዛሬ እግዚአብሔር ባርኳቸው። እኔ ኤርፖርት ነው ብዙ ጊዜ የምሰራውና ይሄ ወንድም በኤርፖርት ሲመላለስ ሁሌ ያገኘዋለሁና እንደኛ አይነት ሰዎች ብዙ ሰዎች አሉ። እኔንም ልጨምር መቼም ያው እግዚአብሔር ቃል ሁላችንንም ስለሚናገር እንደኛ ቁጭ ብለን ቀረን፣ እነሱ ግን እያገለገሉ ነው። አንድ ሰው ጌታን መቀበል፣ አንድ ሰው ማገልገል ድንቅ ነገር፣ ድንቅ ነገር ነው እና ሁል ጊዜ ሳገኛቸው I'm proud of you እላቸዋለሁ። ጌታ ይባርካችሁ። በዚህ ህይወት ውስጥ አልፋችሁ የእግዚአብሔርን ስራ ለስራ ማለታችሁ የሚደነቅ ነው እላለሁ እና ይሄም ወንድማችን እግዚአብሔር ይባርከው፣ ይነሳ፣ ይደግ፣ ይለፍ። ወንድሞቼ እኛ ዛሬ በጣም ፉክክራችን የተለያየ ነገሮች ላይ ነው focus እያደረግን ያለው። የእግዚአብሔር መንግስት አጀንዳ ላይ መስራት አለብን። ያ ነው ይዘነው አንሄድማ ብዙ ነገሮች። አንድ ጠረጴዛና አንድ ወንበር ካለ የእግዚአብሔር ስም የተመሰገነ ነው። ሱዳን ሀገር እያለ ሱዳን ነበርኩና መሬት ላይ ነበር የምንተኛው እና ጠረጴዛ ብዙ ጊዜ ይናፍቀኝ ነበር፣ በጣም ይናፍቀኝ ነበር እና ሁል ጊዜ እንደዚህ ጠረጴዛ ሳይ በጣም ደስ ይለኛል። እኔ ሚስቴን እነግራታለሁ። Every time እዚህ ስቀመጥ በዘይት እቀባዋለሁ። ይሄንን ዘይት ቀብቼ ምናምን ሃሌሉያ እና አመስግኜ በቃ this is በቃ ልክ የሆነ ነገር ነው የሚሰማኝ። እና ምን ማለት ነው፣ በእጃችን ላይ እንኳን ብዙ ነገሮች አሉ እና የምንባርካቸው ብዙ ነገሮች አሉ። ቤታችን ውስጥ የተቀመጡ ካሜራዎች አሉ፣ ስንት ነገሮች አሉ። ለሙዚቃ ለ ministry የሚያስፈልጉ ስንት መሳሪያዎች ያስፈልጉት ይሆናል እና እኛ ጋር ግን እንደ ቀላል የሚታዩ አሉ እና ወንድሞች እህቶችን መባረክ፣ ዲያስፖራው መባረክ አለበት፣ ማንሳት አለበት። ይሄንን ባለኝ platform በሙሉ የምናገረው ነው። በምንም አይነት የማቆመው ጉዳይ አይደለም። እግዚአብሔር ጸጋ በሰጠን መጠን ሁሉ ለጌታ ክብር ይህንን መናገር አለብን። በፖለቲካውም ዓለም የምናገረው ነገር ነው። በእውነት ጌታ ምስክሬ ነው። ዳያስፖራው ላለው የአባይን ግንብ ብቻውን ከፍሎ መጨረስ ይችላል። ከደሃው ህዝብ መወሰድ የለበትም። 40 ሚሊዮን በድህነት ወለል የሚኖር ህዝብ አለ። ከነሱ መጠበቅ የለብንም። እኛ ይሄንን ነገር መጨረስ እንችላለን። ይሄ ደግሞ ከፖለቲካ ጋር አይገናኝም። ድልድይ፣ ህንፃ ምናምን የእግዚአብሔር ስራ ነው። ሆስፒታል፣ ሕክምና፣ ትምህርት ቤት፣ እነዚህ በሙሉ የጌታ ስራ ናቸው። መልካም ስራዎች ናቸው። በየትኛውም የፖለቲካ ማህደር ውስጥ ብትሆኑ ይሄ አስፈላጊ ነው። በደርግ መንግስት ሆኖ፣ በኢህአዴግ መንግስት ሆኖ፣ በኢትዮጵያ መንግስት አሁን ባለው ሆኖ፣ በየትኛው የልማቱ ስራ የኔና የእናንተ ስራ ነው። ያኛውንም ተጽዕኖ ማምጣት አለብን። እንዲያው ነገሩን እዚህ ላይ ለመናገር ነው። ጌታ ይባርካችሁ። ፓስተር፣ ሌላ የምትለን ነገር ካለ ንገረን።
በጣም የወደድኩት ይሄንን አገልግሎት መንፈስ ቅዱስ እንዲጠቀምበት በጌታ ፊት እየጸለይኩኝ እየለመንኩት ነው። ጌታ ለምን የብዙ ሰዎች መፈወሻ መንገድ እንዲያደርገው ብሎ ሚዲያ ላይ መውጣት አልፈልግም። ስራ መሰራት አለበት ብዬ ስለማመን ለዚህ ነው መንፈስ ሲመጣ ታውቆኛል እና መንፈስ ቅዱስ በደንብ flow ያደረገበት አገልግሎት ነው። ተከታታይ ብዙ ቁም ነገሮች ስለምናወራ በጉጉት ቅዱሳን ወንድሞቼ እና እህቶቼ እንዲጠብቁ ማሳሰብ ፈልጋለሁ። ብዙ ሚስጥሮች፣ ብዙ ቁልፍ ቁልፍ የሆኑ ጠቃሚ የሆኑ የእግዚአብሔር መንግስት መርሆችን እናነሳለን። ብዙ ሰው ይፈወሳል፣ ነፃ ይወጣበታል፣ ያድግበታል፣ ይባረኩበታል። ይህን እላለሁ ለዛሬ ምሽት። እግዚአብሔር እንግዲህ ባላችሁበት ቦታ ሁሉ ይባርካችሁ። ለእኛም ጸልዩልን። በአገልግሎታችንም እንዳላችሁት ደግፉን፣ ከጎናችን ቁሙ። ብዙ መዘርጋት እንችላለን፣ ብዙ መሮጥ። እናንተ ምንም ትንሽ ነገር ስታደርጉ እኛ ረጅም መንገድ ማድረግ እንችላለን። ብዙ መስራት የምንችልባቸው ነገሮች በጥቂት ገንዘብ ኢኮኖሚ ባለማግኘት ምክንያት ልናጣ እንችላለን። ስለዚህ እንዳለው የእግዚአብሔር ሰው እውነቴን ነው። አንዱ ወንጌል ሲሰብክ አንዱ ትራንስፖርት ነው መቻል ያለበት። ሁላችን ሄደን አንሰብክም መቼስ። ስለዚህ ሙሉ ጊዜ ሰጥቼ ማገልገል ከጀመርኩ እኔ 25 ዓመት ሆኖኛል። በዚህ 25 ዓመት ሁሉ ኑሮ ከጌታ ከኢየሱስ ጋር ይጣፍጣል፣ ደስ ይላል። በቃ ኑሮ ከጌታ ከኢየሱስ ጋር በተራራም በሸለቆም ይመቻል። እንዘምራለን፣ ደስ ብሎ እንኖራለን። ምክንያቱም ህይወት በምድር ላይ ምድር ማረፊያ አይደለም፣ ማለፊያ ነው። እዚህ ምድር ላይ ልናርፍ አይደለም የተጠራ ነው፣ ልናልፍ ነው የተጠራ ነው። ስለዚህ ትራንዚት የምናደርግበት ተጓዦች ስለሆንን፣ የጽዮን ተጓዥ ስለሆንን ግባችን ወዲያ ነው። ግባችን ወዲያ ማዶ ነው። ጌታን ነው የምናየው። ጌታን እናፍቀዋለን።
ሃሌሉያ አሜን።
ስላደመጣችሁኝ አመሰግናለሁኝ። እድሉን ስላገኘሁ አመሰግናለሁ። አንተም ለምልም ተባረክ።
አሜን።
ያደመጣችሁኝንም ወንድሞች እህቶች ሁሉ ጌታ ይባርካችሁ ማለት እፈልጋለሁ። ለዛሬ እንግዲህ እዚህ ጋር በቃለሁ። ሳምንት በጣም ደግሞ ተዘጋጅቼ ጸልዬ እመጣለሁ። ድንቅ ጊዜ ይኖረናል።
አሜን አሜን። ጌታ ይባርክ ፓስተር፣ በእውነት ጌታ ይባርካችሁ። አብራችሁ የሆናችሁ ወንድሞች እና እህቶች፣ መሪዎች፣ የእምነት ተቋሞች፣ በይበልጥ የእምነት ተቋሞች leadership ውስጥ ያላችሁ ሰዎች እንደነዚህ አይነት ministry ዎችን እወቋቸው። Really አውሮፓ ይመላለሳል፣ አሜሪካን መጥቶ የተለያዩ ቦታዎችም እንዲያገለግል የእሱን information እዛ ላይ post እናደርጋለን እና ጌታ ይባርካችሁ እንላለን። ደህና ዋሉልን።